ክቡራትና ክቡራት እንዴት ናችሁ? ሁሉ አማን ነው ወይ? ሰላም ነው ወይ? ሰላም ነው ወይ? እንዴት ነው? እንዴት ነው ቆይታ? የቲክቶክ ላይ ሳንገናኝ አንድ ሳምንት ሙሉ አልተገናኘንም። ለመጨረሻ ጊዜ በ live የተገናኘነው ከመምህር ዘመድኩን በቀለ ጋር ነበረ። ከዛ በኋላ ስገባ ይሄ የመጀመሪያ ነው። በሰዎች ጋር በ guest ገብቼ ያለሁ የተለያዩ የተለያዩ ጨዋታዎችን ተጫውቻለሁ። ይህን ካልኩኝ በኋላ እናንተ እንዴት ናችሁ? ሁሉ አማን ነው? አዎ፣ ወደዚህ ከመግባቴ በፊት ዜናዎችን እያየው ነበረ። አሁን ምሽት 2 ሰዓት አካባቢ ለተወሰኑ ሴኮንዶች የቆየ አነስተኛ የመሬት መንቀጥቀጥ ማጋጠሙን ሰምቻለሁ። የካ አባዶ፣ ሰሜን ሆቴል፣ አያት፣ ሲኤምሲ አካባቢዎች የመሬት መንቀጥቀጥ ካጋጠመባቸው ቦታዎች ናቸው። በ Richter scale ነው የሚለካው። ይሄ earthquake ምን ያህል እንደሆነ አላስቀምጡም፣ ግን ይህን ያህል ጉዳት እንዳላደረሰ ነው እዚህ ጋር ማነበው ዜና። ጉዳት ካደረሰም developing story ስለሆነ በ comment ትጽፋላችሁ። አደጋ ካደረሰ፣ የተሰነጣጠቁ ቦዮች ካሉ፣ የፈረሱ መሰረተ ልማቶች ካሉ፣ ችግኞች ከተነቀሉ፣ የኮሪደር ልማቶች ላይ አደገኛ ነገር ካደረሰ እንዲሁ update እንድታደርጉን ይሁን በ comment box ላይ። ይሰማል አይደለም? ካልተሰማ አይሰማም በሉኝ፣ ደግማለሁ አንዳንድ ንግግሮቼን። እሺ፣ እንዴት ናችሁ እናንተ? ሁሉ አማን ነው ወይ? ዛሬ ብዙ ብዙ ነገሮችን እናወራለን። እንደተለመደው ስለሚናገሩት ንግግር በቂ እውቀት፣ በቂ ግንዛቤ ያላቸውን ሰዎች እየመረጥኩኝ አስገባለሁ። መሬት ላይ ስላለው ሕዝብ በጨዋ ቋንቋ ገብተህ ሀሳብ አስተያየት እንሰጣለን። ለአድማጭ ተመልካቾች ምንጊዜም ለማከብራችሁ ለምወዳችሁ ለእናንተ የምሰጠው የመወያያ ርዕስ ይኖራል። ለእያንዳንዳችሁ አራት አራት ደቂቃ እሰጣችኋለሁ። Please, please አታስረዝሙ። አንዳንዶቻችሁ ሀሳባችሁን እጥን ምጥን ባለች ቋንቋ የማስቀመጥ ችግር አለባችሁ። ይሄ መስተካከል አለበት። ይሄ መስተካከል ያለበት ነገር ነው። ለማነሳልህ አጀንዳ ከገባ በኋላ ሳይሆን ማሰብ ያለብህ ጽፈህ ተዘጋጅተህ ነው። በተለይ ዶክተሮች ካላችሁ እጅግ አንጀት የሚበላ የሚያሳዝን ነገር፣ የሚያስለቅስ ነገር ሰምቻለሁ። የ PhD ተማሪዎች ማለት ነው። በእነሱ ዙሪያ ላይ የምነግራችሁ ነገር አለ። የመወያያ ርዕሳችን ይሆናል። ገብታችሁ ሀሳብ አስተያየታችሁን ትሰጣላችሁ። 4 ደቂቃ ካልኩ ለ4 ደቂቃ የሚበቃ ንግግር ነው አንደበት ላይ አስቀምጠህ መምጣት ያለብህ። Please ከሚስትህ ወይ ከባልሽ የተረፈውን ጭቅጨቃ እዚህ አታምጣ። ይሰማል አይደለም? ይሰማል እያላችሁኝ ቶሎ ቶሎ፣ ካልተሰማ መድገም ስለምችል ማለት ነው። ስለዚህ please እዚህ ጋር የተከበሩ ሰዎች ያደምጧችኋል። የእናንተን የዙረት ታሪክ ለመስማት ሳይሆን በተነሳው አጀንዳ ዙሪያ ላይ you need economy of words። ታታታታታ ታታታታታ ወደምትሄድበት ትሄዳለህ። አንድ ሰውዬ ሲናገር የሰማሁት የድሃ ሀገር የብሔራዊ ሕዝብ መዝሙራቸው ለካ ለዚህ ነው የሚረዝመው ብሏል። ብዙ ጊዜ አይታችሁ ከሆነ የድሃ ሀገሮች ብሔራዊ የሕዝብ መዝሙራቸው ረጅም ነው እና ለምንድን ነው ሲባል ችግሮቻቸውን ሁሉ ስለሚጨምሩ ነው። ዝባዝንኬውን ሁሉን ነገር ስለምንጨምር፣ ሚስቴ አላረካችኝም፣ ባሌ አላረካኝም፣ ባሌ በእኔ ላይ ይማግጣል፣ የኑሮ ውድነቱ አለ፣ እንትኔ ተቆርጧል፣ እንትኔ እንትን ሆኗል፣ ረዝሞብኛል፣ እንደዚህ ሆኛለሁ፣ ተፈናቅዬ ምናምን በዜማ አጅቦ እንትን ስለምንለው ረጅም ነው እና please የማሳጠር አመት ይሁንላችሁ። ነገሮቻችሁን አንደበቶቻችሁን እንደዛ ነው ማድረግ ያለባችሁ። 4 ደቂቃ ካልኩ በ4 ደቂቃ ጨምርልኝ እንዳትል please። ይህን ታደርጋላችሁ። ፖለቲከኛ ከሆናችሁ ከደቂቃ ጋር የፖለቲከኛ ተቀዳሚ ተግባሩ ከሚሰጠው ደቂቃ ጋር ሀሳቡን ቃላቱን አደራጅቶ መናገር መቻሉ ነው። ግልጽ ነው። I know አብዛኞቻችሁ በተለይ ከሀገር ውጭ ያላችሁ፣ ሀገር ቤት ያላችሁ እንኳን ከሀገር ውጭ ያላችሁ የምትሄዱበት ስለሌለ ነገር ታስረዝማላችሁ። ይህ መስተካከል አለበት። ዲያስፖራዎች ነገር ታስረዝማላችሁ ይባላል። የ bill ጉዳይ አለ፣ የስራ ጉዳይ አለ። አለቆቻችሁ ስራ ቦታ አናደዋችኋል። ብዙ ብዙ ነገሮች ስላሉ እሱ ሁሉ frame አበጅታችሁ ነው የምታወሩትና ይሄ መስተካከል አለበት የሚል ከአድማጭ ተመልካች የመጣ comment ነው። Please ዲያስፖራው አሳጥሮ እንዲናገር አድርገው ይላሉ አገር ቤት ያሉ ሰዎች እና እሱን ነግራችኋለሁ። Okay፣ የኢትዮጵያ ጦር ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በሳቸው ዙሪያ ላይ አንድ ሆዳችሁን ይዛችሁ እንድትስቁ የሚያደርጋችሁን አንድ ነገር ነግራችኋለሁ። አንድ ደግሞ ለእሳቸውን fairness ጀግንነታቸውን እንዲሁ ነግራችኋለሁ። ምክንያቱም አንድ የሚያስቅ ነገር ከተናገርኩኝ አንድ ደግሞ መልካም ነገራቸውን ነግራችኋለሁ። ከሉዓላዊ ከተባለ ሚዲያ ጋር ቆይታ አድርገዋል። እኚህ ፊልድ ማርሻል ምን ተናገሩ? በተለይ በተለይ ስለ ፊልድ ማርሻሉ ስናገር ምግብ እየበላችሁ ከሆነ እርግጠኛ ሆኜ የምነግራችሁ ምግባችሁን አቁሙ። በሳቅ በኋላ ትን ቢላችሁ እኔ የለሁበትም። እርግጠኛ ሆኜ ነው የምነግራችሁ። እርግጠኛ ሆኜ ነው የምነግራችሁ። እንዲህ ያለ ኮሜዲ በዓለም ላይ ታይቶም አይታወቅም አይደል? አስቅሃለሁ ካልኩ አስቅሃለሁ ነው። በእኔ ተማመን። እሱ ነግራችኋለሁ። ብዙ ብዙ ነገር አንስተዋል። እሱ ይተነተናል፣ እንደ ጉድ ይተነተናል። የትግራይ ጉዳይ አለ፣ እሱ ይተነተናል። አማራ ክልል ላይ የማያዳግም እርምጃ ለመውሰድ መንግስት ባለ በሌላ ኃይሉ ዘመቻ ጀምሯል። በእርግጥ መንግስት ለዚህ ዘመቻ ስም አልሰጠውም። እኔ ግን ዘመቻ ሰጥቼዋለሁ። ለዘመቻው ስም ሰጥቼዋለሁ። የቀይ ኮከብ ዘመቻን ታውቃላችሁ? ስለ ቀይ ኮከብ ዘመቻ የምታውቁት አለ? ስለ ቀይ ኮከብ ዘመቻ ነግራችኋለሁ። ከዛ ጋር አስተካክዬ ደግሞ እኔ አረንጓዴ ዘመቻ የሚል ስም ሰጥቼዋለሁ። እንግዲህ ይሄ ጉዳይ እንዴት ነው ከከሸፈስ ከተሳካስ ምን አይነት እንድምታ ይኖረዋል? እሱን ነግራችኋለሁ። አድማጭ ተመልካች ካስገባው በኋላ ሀሳብ አስተያየት ከተቀበልኩኝ በኋላ መደበኛ ተወያዮች ትገባላችሁ። የናፈቃችሁኝ ተወያዮች አላችሁ፣ ህዝብ በብዛት የሚወዷችሁ እነ ዶክተር ታሜ፣ እነ አንተነህ፣ እነ አማራ ዩናይትድ፣ እነ አፍሪካ ዩናይትድ፣ እነ ባባ ኢዞ፣ ሌላ ማን ነው? ብዙዎቻችሁ comment የምታደርሱልኝ ለእነዚህ ነው። አድንቅልን፣ አድንቅልን፣ አድንቅልን ትላላችሁ። አንዳንዱን አስወጡልን፣ አስወጡልን ትላላችሁ። የመሰለን መርጠህ ትበላለህ። እንግዲህ እኔ ላስወጣ አልችልም። ይሄ ሀሳብ የምሸጥበት ቤት ነው። ሌላው አንድ ማስጠንቀቂያ አለ። አንዳንዶቻችሁ መሬት መያዝ አለባችሁ። አንዳንድ ተንታኞች አየር ላይ እየዘለላችሁ ያላችሁ ተንታኞች አላችሁ። መሬት መያዝ አለባችሁ። መሬት አልይዝም ካልክ እኔ መሬት አስይዝሃለሁ። ግልጽ ነው አይደለም? ልክ ስትመጡ ለእኔ ልዩ ጥቅም የምትሰጡኝ ሆናችሁ በጣም ራሳችሁን ቆልላችሁ የምትመጡ ተንታኞች አላችሁ። በጌታ ፍቅር እለምንሃለሁ፣ አትምጣ። ለእኔ የምትጠቅመኝ 5 ሳንቲም የለም። እኔ ጋር መጣህ አልመጣህ ለእኔ የምትጠቅመኝ ነገር የለም። አለ ለእኔ የሚጠቅመኝ ነገር አለ። ለራስህ ነው የምትመጣው። ሀሳብህን ለመሸጥ ነው የምትመጣው። ሚዲያውን ለመጠቀም ነው የምትመጣው። በአይነትም በይዘትም አይተም ሰምተም ከማታውቀው ምርጥ አወያይ ጋር ነው የምትወያየው። በዘር ማንዘር የለም እንደኔ ያለ አወያይ። ግልጽ ነው አይደለም? ስለዚህ ልክ ለእኔ favor እንደምታደርግ ሆነ እየዘለልክ ምናምን አትምጣ፣ እንደዚህ አትምጣ። ይሄ ያጣላናል እና መሬት መያዝ አለብህ። አንዳንዶቻችሁ እያየሁኝ ነው፣ እየሰማሁኝ ነው። በቃ አንድ ጊዜ ደግመዋለሁ። በጌታ ፍቅር እለምንሃለሁ፣ ጥርጣሬ ከገባህ በእኔ ጉዳይ ላይ እንዳትመጣ። ይሰማል አይደለም? ግልጽ ነው። አንድ ጊዜ ልድገመው ይህ ንግግር። ሌላ ሚዲያ ላይ ስትሄድ፣ ፖለቲከኛ ስትሆን፣ ሰላማዊ ሚዲያ ላይ እንደውም ከፍለህ ነው፣ ለምነህ ነው፣ እጅ ነስተህ ነው መሄድ ያለብህ እንጂ እንደ ኢትዮጵያ ያለ ብሔርተኛ አይቼም ሰምቼም አላውቅም። ሚዲያ ላይ ሀሳብን ለመሸጥ አግኝተህ ነው። እና ብሔርተኛ ስርዓት መያዝ አለብህ። አይ ስርዓት አልይዝም ዘላለሁ ካልክ ችግር የለውም፣ ችግር የለውም። እኔ አስቀምጣለሁ፣ ቁጭ አደርግሃለሁ፣ ችግር የለውም። በእኔ ተማመን። ስለዚህ አክብሬ ካስገባው ተመጣጣኙን ክብር እፈልጋለሁ። መሀል መሀል ላይ ግልጽ ነው በሉኛ። መሀል መሀል ላይ ግልጽ ነው በሉኝ። ግልጽ ነው ካላላችሁ ይጨንቀኛልና እንደዛ ነው የኔ ስምምነት፣ እንደዛ ነው። አክብሬ ነው ማስገባህ። በጣም ወዳችኋለሁ፣ አከብራችኋለሁ። ተመጣጣኙን ክብር እፈልጋለሁ። ትንሽ ወለም ዘለም እላለሁ ካልክ ግን ከኔ ጋር ትጋፈጣለህ። እኔ በአምስቱም አቅጣጫ ሚሳኤል የታጠቅኩ ልጅ ነኝ። ይሰማል አይደለም? ያን ነው የምናደርገው። የወይዘሮ ሳህለወርቅ ዘውዴ ንግግር አለ። የእሳቸውን ጉዳይ እንተነትናለን። ኤሬቻ ለኦሮሞ ብሔር ተወላጆች እንኳን አደረሳችሁ ለኤሬቻ በዓል። ኤሬቻ ሆራ ሀርሰዲ በኦሮሞ ብሔር ተወላጆች ዘንድ አንዳንዶች ሃይማኖት ነው ይላሉ፣ አንዳንዶች ባዕድ አምልኮ ነው ይላሉ፣ አንዳንዶች ባህል ነው፣ አንዳንዶች ሃይማኖት አይደለም ይላሉ። የሆነ ሆኖ የኦሮሞ ብሔር ተወላጆች ኢትዮጵያ ምድር ላይ የኤሬቻን ባህል የማክበር፣ ባህልም ከሆነ ሃይማኖትም ከሆነ በእኔ እምነት የማክበር መብታቸው የተጠበቀ ነው። የግል አስተያየት ነው። ስለዚህ ለዚህ በዓል እንኳን አደረሳችሁ ማለት እወዳለሁ። ከሰሞኑ ያየሁት ክርክሮች አሉ። ኢሬቻ even በኦሮሞ ብሔር ተወላጆች ጭምር የማያቸው ክርክሮች አሉ። ምሁራኖች የሚሰጧቸው አስተያየቶች አሉ። እናንተስ በበኩላችሁ ምን ይሰማችኋል? በዚህ ጉዳይ ላይ ሀሳብ አስተያየታችሁን ትሰጣላችሁ። የመጀመሪያው ነገር የኦሮሞ ብሔር የእኔ ባህል ነው ካለ ማክበር የለበትም ወይ?
ለማክበር ፍቃድ መጠየቅ አለበት ወይ? እናንተን ኢሬቻ በማክበራቸው የምትጎዱት ነገር አለ ወይ? ባዕድ አምልኮ ነው የምትሉ አላችሁ፣ ባዕድ አምልኮ አይደለም የምትሉ አላችሁ። ብዙ እሰጥ አገባው ስትገቡ እያየሁኝ ነውና አደባባይ ላይ እስከተከራከራችሁ ድረስ አደባባይ ላይ እንወያያለን። ስለዚህ ለእናንተ ማዘጋጀው ውይይት ይህን ይሆናል። እኔ በወፍ በረር ከሄድኩበት በኋላ እናንተ ትናገራላችሁ። ቢቢሲ አማርኛ ዳቦና ሻይ ስለሚበሉ እጅግ አሳዛኝ የዶክትሬት ተማሪዎችን፣ ዶክትሬታቸውን እየሰሩ ያሉ የአዲስ አበባ ዩኒቨርሲቲ ተማሪዎችን አስመልክቶ ያወጣው ጥናታዊ ጽሑፍ አለ። የደሞዝ ጭማሪው ከመደረጉ በፊት ማለት ነው። እነዚህ እኮ game የሚልኩ ሰዎች እኮ እኔ ምንድን ነው፣ በቃ ዝም ብሎ ነው የሚላከው። ልጁ ምን እያወራ ነው? ምን አይነት topic ላይ ነው አትሉ ማለት ቢያንስ ይሄን ይህችን እንኳን ጭንቅላታችሁን አሰሩ እንጂ ልጁ ምን እያወራ ነው? ምንድን ነው እያወራ ያለው? አሁን game የሚጫወትበት ሰዓት ነው ወይስ አይደለም? ቀልድ እየቀለድን ቢሆን አዎ game ትልካለህ እንጂ አሁን በዚህ ሰዓት game ከላክ ተው እንጂ my friend በእናትህ። እሺ ይህንን እናወራለን። ትገባላችሁ፣ ሀሳብ አስተያየታችሁን ትሰጣላችሁ። ቢቢሲ ካቀረባቸው ጥናታዊ ጽሁፎች ወይም ደግሞ interview ካደረጋቸው ሰዎች መካከል የተወሰኑት ምን አሉ? ይሄን ነግራችኋለሁ። ይህንን ነግራችኋለሁ። ትክክለኛ አእምሮ ካላችሁ፣ ትክክለኛ አእምሮ ካላችሁ ታዝናላችሁ። ኢትዮጵያ ምድር ላይ ምሁራኖች በምን አይነት ህይወት ውስጥ እንዳሉ ትሰማላችሁ። የብሔር ፖለቲካ አራማጆች ራሳችሁን ትፈትሻላችሁ። ቆም ብላችሁ ማሰብ አለባችሁ። ያሳዝናል፣ ያሳዝናል። እምባዬን የተናነቀኝ ጉዳይ ነው። እሱን ጉዳይ ነግራችኋለሁ። በጣም ነው እምባዬን የተናነቀኝ። በጣም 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 ያሳዝናል። ስለዚህ ጉዳይ ነግራችኋለሁ። በተረፈ ይሄ ነው ያለው ዋና ዋና ነገሮች። የመሬት መንቀጥቀጡ ጉዳይ developing story እንደመሆኑ መጠን አዳዲስ ነገሮች ከሌሉ በስተቀር ይህን ነው የምንሄደው። Tap tap፣ copy link፣ share እያደረጋችሁ ጠብቁ። ዝምታ ነው መልሴ ይላል መሐሙድ አህመድ። ፕሬዝዳንት ወይዘሮ ሳህለወርቅ ዘውዴ ከእሳቸው ጋር ተያይዞ ይሄ በብዛት የተደመጠ ያለ ዜማ ነው። ምን ይነግረናል? ፕሬዝዳንቷ ዝምታዬ ገደቡን አልፏል የሚል ንግግር በቀድሞ ትዊተር በአሁኑ ኤክስ ገጻቸው ላይ አስቀምጠዋል። ታፍነዋል ነው የሚባሉት እኚህ ፕሬዝዳንት ታፍነዋል። እውነት ለመናገር ምንድን ነው ይሄ? ምን ይነግረናል? ይሄ ምን ይነግራችኋል? የብልጽግና ደጋፊዎች ካላችሁ በዚህ ጉዳይ ላይ የምትደግፉትን መንግስት ትከላከላላችሁ። ለዚህ ቤት አዲስ የሆናችሁ ሰዎች እዚህ ቤት የመወያያ ሀሳቦች ፓርቲ ከሆንክ ፓርቲ ነው። የግል እጩ ከሆንክ የግል እጩ ነው። ከህዝብ ጋር ምንም የሚያገናኘው ነገር የለም። ብዙዎቻችሁ ፖለቲካችሁን ከህዝብ ጋር ሰፍታችሁ የማውራት አባዜ ስለተጠናወታችሁ እንደዛ ትሰማላችሁ። እንደዛ የለም፣ እኔ ጋር እንደዚህ የለም። ከኦሮሞ ህዝብ ጋር ብልጽግና የሚያገናኘው ነገር የለም። የብልጽግና ሰዎች ራሳቸው ይህ የኦሮሙማ መንግስት ነው ቢሉም የኦሮሞን ህዝብ ከብልጽግና ጋር ሰፍቶ መናገር ነውር ነው። ጉዳይ ከፋኖ ጋር ከሆነ ከፋኖ ጋር ነው። ከአማራ ህዝብ ላይ ትወርዳለህ። ጉዳይ ከ TPLF ጋር ከሆነ ከትግራይ ህዝብ ላይ ትወርዳለህ። አልወርድም ካልክ እኔ አወርድሃለሁ። እኔ አወርዳለሁ። የትግራይ እስከ 70 ድረስ 70 ትውልድ የትግራይ ብሔር ተወላጅን ብትሆን TPLF እያልክ እንድታወራ አድርግሃለሁ። አይ ነው አልለመድክም። እኔ ግን አለማምድሃለሁ፣ አለማምድሃለሁ በግድ። ኦነግ ከሆንክ የኦነግ ደጋፊ ነህ። ከኦሮሞ ህዝብ ላይ ትወርዳለህ። እኛ እንደ ፓርቲያችን እያልክ ነው ማውራት ያለብህ እንጂ መላ የኦሮሞ ህዝብ አንተን እንደሚደግፍም የአንተ መነካት ሰፍተህ የምታቀርበውን ነገር ማቆም አለብህ። ቢጨንቅህም መልመድ አለብህ። እንደዛ ነው ፖለቲካ መሆን ያለበት። ለዘመናት ከህዝብ ጋር ሰፍተህ ፖለቲካ ሰፍተሃል፣ አቅርበሃል። የተረፈን ነገር አንገታችን ላይ ካራና ሰይፍ ማረፍ ነው። Enough is enough። አሁን enough is enough መባል አለበት። እነዚህ የብሔር ፖለቲከኞች በብዙ መንገድ በጣም የሚገርሙ የሰለጠኑ ምሁራኖች፣ ጎበዝ ፖለቲከኞች አሉ። አብዛኞቹ ግን አንደበታቸው ልምምድ ያስፈልገዋል ብዬ አስባለሁ። በሀገሬ ጉዳይ ላይ ነው የምታወራው። እናት አባቶቼ፣ እናት አባቶችሽ፣ እናት አባቶችህ ዋጋ በከፈሉላት ሀገራችን ጉዳይ ነው ፖለቲካን የምታራምደው። ሁላችንም ያገባናል። በጨዋ ቋንቋ እንወያያለን ማለት ነው። እሺ፣ ወደ ሙዚቃው ከመሄዴ በፊት ለእኔ የምታነሱልኝ ጥያቄ አለ ወይ? ዓይንህ ቀይ ነው፣ ዓይንህ ቀይ ነው፣ ዓይንህ ቀይ ነው ትላላችሁ። እኔን ለየት የሚያደርገኝ ዓይኔ ቀይ መሆኑ ነው። ምክንያቱም እኔ ነግሬያችኋለሁ፣ የማንኪያ ነገድ ነኝ።
የማንኪያ ነገድ ነኝ። ፊት ለፊቴ ደግሞ ብትቆም ከአይኔ የሚወጣው ጨረር ይደፋሃል። ይሰማል። የኔ ነገድ የተለየ ነው፣ ነግሬያቸዋለሁ። ስለዚህ የማንኪያ ነገዶች በሙሉ አይናችን እንደዚህ ነው፣ brown ነው። እሺ፣ ሌላ ጥያቄ አለ? ሌላው በዩቲዩብ ከሰሞኑ ማቀርባቸው ፖለቲከኞች ይኖራሉ። እነሱን አሳውቃችኋለሁ። ቴሌግራም ላይ ጽፌያለሁ። ይሄን ሁሉ አጀንዳ ጽፌያለሁ። እስኪ ቴሌግራም ላይ የጻፍኩትን የዛሬ የመወያያ አጀንዳ ያነበባችሁ፣ ቴዲ ሐዋሳ የቴሌግራም ቻናል ላይ ገብታችሁ አንብባችሁ የመጣችሁ አላችሁ? እስኪ ካላችሁ ስለ እውነት ጻፉልኝ። Yes በሉ። ካላነበባችሁም አላነበብኩም በሉ። Okay ሀና thank you። ቴዲ ሐዋሳ የቴሌግራም ቻናሌ ነው። የሮን okay thank you። ሄኖክ okay። ተሙ ብዙ ሰው አለ። Okay ፊፊሻ ራስ ቶሮንቶ okay no እሺ አዎ ሞጊልዳ yes, yeah። ከመግባቴ በፊት የዛሬ ሁልጊዜ የመወያያ አጀንዳዬን ቴሌግራም ላይ አስቀምጬ ነው የምመጣው። ቤተሰብ ያልሆናችሁ ቴዲ ሐዋሳ የቴሌግራም ቻናሌ ነው። እዛ ገብታችሁ ስልካችሁን አውጥታችሁ ቤተሰብ እንድትሆኑ ይሁን። በሀገራዊ ጉዳይ ላይ እየሆኑ ባሉ ነገሮች ላይ ፖለቲካዊ ዜናዎችን የምጽፍበት ነው። አጀንዳዎችን የማሳወቅበት ነው። በመሬት መንቀጥቀጡ ዙሪያ የተለየ ነገር ካለ እሱን ትነግሩኛላችሁ በ comment፣ የምትገቡም ሰዎች ትናገራላችሁ። አሁን ወደዚህ ልገባ ስል ነው የሰማሁት። እሱን ተናግሬያለሁ። እሺ። እውቀትህን ለማወቅ ስለ ሻዕቢያ ንገረን ይለኛል። ስለ ሻዕቢያ የምነግርህ ወይም ደግሞ ገብቼ የምፈተፍተው ፖለቲካ የለም። ሉዓላዊ ሀገር ናት ኤርትራ። ስለዚህ መከበር አለባቸው። በእኛ ጉዳይ ላይ ገብቼ አላስወራቸውም። በእነሱ ጉዳይ ላይ ገብቼ አላወራም። ምናልባት በአንድ ወቅት አብረን በነበርንበት ጊዜ የተፈጠረውን ነገር ከመዳሰስ ወይም ደግሞ በሚያገናኙን ጉዳዮች ላይ ከመተንተን ውጭ በእናንተ ጉዳይ ላይ ገብቼ አልተነትንም። በሀገሬም ጉዳይ ላይ ገብተህ እንድተነትን መድረክ አልሰጥህም። ግልጽ ነው አይደለም? ያ ነው የማደርገው። እሺ፣ አንዳንዶቻችሁ ኢትዮጵያውያን ባሉበት እናንተን አስገብተው ሲያሰድቧቸው፣ ኢትዮጵያውያንን ሲያሰድቡ ሲያሸማቅቁ አለው። ያ እኔ መድረክ ላይ አይሆንም፣ እኔ ጋር አይሆንም እንደዛ። እሺ። ሌላው ብዙዎቻችሁ አንድ ፎቶ አስቀምጬ ነበርና ከኔ ጋር ከአፍንጫዬ ከአይኔ ወይ ከአቀማመጤ ከሶፋው ከ background ኡ ይልቅ ጫማ ተለቀ ጫማ ተለቀ ብላችሁኛል። ገብቶኛል። ተንኮል ነው፣ ተንኮል ነው። ጫማ ተለቀ ስትሉ ምን ተለቀ ለማለት ፈልጋችሁ እንደሆነ ገብቶኛል፣ ገብቶኛል። ቅኔ የሚገባኝ ልጅ ነኝ። ይሄ መስተካከል አለበት። ስለዚህ በፎቶ ዙሪያ ነው እንጂ ሀሳብ መስጠት ያለባችሁ ጫማው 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 የተለየ እንትን የለኝም። እኔ እንደ ማንኛውም መደበኛ ኢትዮጵያዊ normal ነው እኔም ያለኝ normal ነው ያለኝ። አስፈላጊ ከሆነ አሳያለሁ። አስፈላጊ ከሆነ አሳያለሁ፣ ቆሜ አሳያለሁ ለዚህ ለተከበረው ሕዝብ እንጂ ልክ ጫማ ረዘመ በዚህ አይነትማ ሶስተኛ እግርህ ምን ሊያክል ነው የምትሉ፣ ይሄ መስተካከል ያለበት ጉዳይ ነው። እንዲህ ያሉ አስተያየቶች መስተካከል አለባቸው። እሺ፣ በማርያም አሳየን አለች አንዷ ልጅ። በስመ አብ ወልድ፣ እንደዚህ አንቺ ምን ሆነሻል? ሳታይ ረጅም ጊዜ ሆነሽ እንዴ? ሌላ አንድ ጊዜ ባዮሎጂ የተማረን ባዮሎጂ መምህሩ ይናገራል እና ቀልድ ነው ቀልድ፣ እንደ ቀልድ ውሰዱት please። እና ሲናገር ምን ይላል? አፋቸው በጣም ሰፊ የሆኑ ሴቶች ታች ቤታቸው ሰፊ ነው ይላል። መምህሩ ነው የሚለው። እንደዛ ብሎ ሲናገር እንደ አጋጣሚ ክላሳችን ውስጥ አንዲት ልጅ በተፈጥሮ ሆኖ ትንሽ አፏ ሰፋ የሚል ልጅ ነበረችና ሁላችንም ዞር ብለን አየናት። ተሸማቀቀችና ምን ትበል እጇን አነሳች። ከዛ በተቻለ መጠን አፏን ጠበብ አድርጋው ቱቾርዮ የሁሉም ሰው ነው አለች። የሁሉም ሰው ነው። ስለዚህ ጫማ ወጋ ያደረጉና ሰውን ነገረኛ አሉ። ስለዚህ ጫማቸው እግራቸው የረዘመ ሁሉ ታች ቤታቸው የረዘመ ነው የሚል የተሳሳተ ግንዛቤ አለ በማህበረሰብ ውስጥ። ይሄ መስተካከል አለበት። In fact ልንዋጋው የሚገባ ጎጂ ባህል ነው እንዲህ ሰውን በውጭ መገመት። እሺ፣ ከአንድ ደቂቃ በኋላ ሙዚቃውን ለአንድ ደቂቃ ጋብዛችሁና ፈጠን ፈጠን ብዬ ወደ ትንታኔው ሄዳለሁ። ሌላ አለ። ጃል በላይ በቀለ ወያና ዮኒ ማኛ በጣም የምወዳቸው ጓደኞቼ ናቸው። ሁለቱን ጋብዛችኋለሁ ወደ ማታ ወይ ወደ ነገ ከተቻለ በማላቸው ያለውን ነገር ለሁለቱም መሰረታዊ መሰረታዊ የሚባሉ ጥያቄዎችን ጠይቃቸዋለሁ። ፖለቲካዊ ጥያቄዎችን ጃል በላይ በቀለም ያስረዳል፣ ዮኒ ማኛም ያስረዳል። የልዩነቱ ምንጭ ምንድን ነው? ከዛ ፍርድ እናንተ ትሰጣላችሁ። የማስታረቅ ጉዳይ ሳይሆን ልዩነቶቻቸው እንዳሉ ሆነው እንዲወያዩ፣ debate እንዲያደርጉ፣ እዚህም እዛም ሆኖ ከሚጠዛጠዙ እንደዛ አድርጋለሁ ብዬ አስባለሁ። ያን ጥያቄ ለምታነሱልኝ ማለት ነው። የመሬት መንቀጥቀጡን አዎ ሰምቻለሁ፣ ተናግሬያለሁ። እሺ፣ tap tap copy link share እያደረጋችሁ እኔ እያወራሁኝ ሙዚቃውን ወደ ትንታኔው ልሂድ። እኔ የምናገራቸውን ንግግሮች በጥሞና ታደምጣላችሁ። ማስተካከል ያለብኝን ነገር እንዳስተካክል፣ የምሰታቸው አረፍተ ነገሮች ካሉ፣ የቁጥሮች ችግር ካለ፣ የዓመተ ምሕረት ሊሆን ይችላል፣ ወይም ደግሞ አረፍተ ነገሬን አደራጅቼ ስናገር ባለቤት ግስና ማሰሪያ አንቀጽ በአግባቡ ሰካክቼ ካላወራሁኝ መስተካከል ያለበትን ጉዳይ ትነግሩኛላችሁ። ለዛ ፍቃድ ሰጣችኋለሁ። እኔ ትንታኔን ከጨረስኩኝ በኋላ ለእናንተ ያስኳቸው መወያ አጀንዳዎች አሉ። ለአንድ ሰዓት ያህል ምን ተሰማችሁ በዚህ ጉዳይ ላይ እናወራለን ማለት ነው። የመጀመሪያው በድጋሚ እንደነገርኳችሁ የኢሬቻ ሆራ ሀርሰዲ አከባበር ባለፉት ቅዳሜ፣ I think አርብና ቅዳሜ ተከብሮ ውሏል። በኦሮሞ ብሔር ተወላጆች ዘንድ የሚከበር ባህል ነው። እንደተለመደው በየዓመቱ የሚከበር ባህል ነው። እንደተለመደው እሰጣ ገባ አላጣውም። ይህን ጉዳይ እሰጣ ገባ ውስጥ ተገብቷል። እዚህ ቲክቶክ ላይም እንካ ሰላምታ ስትለዋወጡ አይቻለሁ። እኔን በግሌ ከጠየቃችሁኝ የኦሮሞ ብሔር ተወላጆች እንኳን ለኢሬቻ በዓል በሰላም አደረሳችሁ አደረሳችሁ። ኢትዮጵያ ሀገራችሁ ላይ ሁለትም ሁኑ ሶስትም የመሰላችሁን የማምለክ፣ የመሰላችሁን ባህል የማራመድ መብት ነው፣ መብት ነው። ይህን ካልኩኝ በኋላ አየሩ ላይ ግን የተሰሙ ነገሮች አሉ። ከኦሮሞ ብሔር ተወላጆች፣ ከኦሮሞ ብሔር ተወላጆች ያልሆኑም ጭምር ማለት ነው። ግማሹ ባህል ነው ይላል፣ ግማሹ ሃይማኖት ነው ይላል፣ ግማሹ ባዕድ አምልኮ ነው ይላል፣ ግማሹ ሞተን እንገኛለን እንጂ ኢትዮጵያ ምድር ላይ እንደዚህ ማክበር የለባቸውም ይላል። እናንተ በበኩላችሁ ምን ትላላችሁ? የኦሮሞ ብሔር ተወላጆች ባህሌ ነው ካሉ፣ የምናራምደው የምናከብረው ነው ካሉ፣ አይደለም ባህል ብለው ሃይማኖታችንስ ነው ብለው ቢያከብሩ እናንተን በአሉታዊ መንገድ የሚጎዳችሁ ነገር አለን? አስገድደው አክብሩ ብሏችኋል? ካላከበራችሁ ብሎ መሳሪያ ደቅነውባችኋል? ምንድን ነው የታዘባችሁት ነገር? ከዚህ ጋር በተያያዘ በእርግጥ የኢትዮጵያ ዜጎች ማህበር ኢዜማ እንደዚሁ መግለጫ ወጥቶ ነበረ። የመንግስት ጣልቃ ገብነት አለ። ኢሬቻን የኦሮሞ ሕዝብ ባህል ከማድረግ በዘለለ የመንግስት ባህል የማድረግ ነገሮችን ታዝበናል። ይሄ መስተካከል አለበት። ሆቴሎች ላይ ጫና የማሳደር ነገሮችን አይተናል። ይሄ መስተካከል አለበት። ወደፊት በዚሁ ከቀጠለ አሳሳቢ ነው የሚል መግለጫ ወጥቷል። ይህን ሰምታችኋል ብዬ አስባለሁ። የኢዜማን መግለጫ አንብባችኋል? የኢዜማን መግለጫ አንብባችኋል?
የፊልድ ማርሻል ብርሃኑ ጁላን ንግግር screen record ያደረግኩት በዚህኛው ስልኬ ነው እና በሁለተኛው ስልኬ ያለ መስሎኝ ነበረ። በዚህኛው ስልኬ ነው። ስለዚህ ላስደምጣችሁ አልችልም። እዛው ፔጁ ላይ ገብቼ አስደምጣችኋለሁ። በፊልድ ማርሻል በጠቅላይ ኢታማዦር ሹሙ ጉዳይ ላይ ትንሽ ሰፋ ያለ ትንታኔ እሰጣችኋለሁ። አንድ ሆዳችሁን ይዞ የሚያስቃችሁ ነው፣ አንድ ደግሞ እሳቸውን የሚያወድስ ይሆናል ማለት ነው። የሆነው ነው። በኢሬቻ ጉዳይ ላይ ልጀምር። ኢዜማ እንደዚህ ያለ መግለጫ ወጥቷል። ሆቴሎችን፣ ባለሀብቶችን የማስጨነቅ ነገሮችን አይተናል። ይሄ በዚሁ ከቀጠለ አሳሳቢ ነው ብሏል። ከዛ ባሻገር እዚህ ቲክቶክ ላይ የኦሮሞ ብሔር ተወላጆች ባህሉን ሲያከብሩ አይቻለሁ። ራሳቸው የኦሮሞ ብሔር ተወላጆች የኦሮሞ ብሔር ተወላጆች ካልሆኑ ጋር stage ላይ ተቀምጠው ባህል ነው፣ ባዕድ አምልኮ ነው፣ ታከብራላችሁ አታከብሩም የሚል የጦፈ ክርክር ሲያደርጉ ተመልክቻለሁ። አየር ላይ ከተከራከራችሁ አይቀር ደግሞ አንድ በአንድ እያስገባኋችሁ ለመሆኑ የምትወያዩበት አጀንዳ ማለት ነው። ለመሆኑ የኢሬቻ ባህል በየዓመቱ የሚደረገው ይሄ ባህል አንተን አንቺን በአሉታዊ መንገድ የሚጎዳሽ ነገር አለን? እንዴት ታዩታላችሁ? ጫናዎች እንደሚባሉ ውስጥ ነበር ወይ? እኔ እንደሰማሁት ከሆነ አዲስ አበባ ውስጥ የሚገኙ ሆቴሎች፣ ሬስቶራንቶች ቅናሽ አድርገዋል። የአዲስ አበባ ነዋሪ ውሃ ሲሰጣቸው እንደነበረ፣ እንኳን ደህና መጣችሁ ብሎ አቀባበል ሲያደርግላቸው እንደነበረ ታዝቤያለሁ። ከዛ በዘለለ ግን በየዓመቱ ለመሆኑ ኢሬቻ ለምንድን ነው አጀንዳ የምታደርጉት? ጽፋችሁ ትጠብቃላችሁ። ሁለተኛ፣ አማራ ፋኖን ለአንዴና ለመጨረሻ ጊዜ ለማጥፋት የኢትዮጵያ መንግስት የቆረጠ ይመስላል። Tap tap copy link share እያደረጋችሁ ምን ማለት ነው? የአማራ ፋኖን ለአንዴና ለመጨረሻ ጊዜ በሚገባው ቋንቋ እናናግረዋለን ብለዋል። ፖለቲከኛ ስትሆኑ እያንዳንዱን ቃል ነው መተንተን ያለባችሁ። ምን ማለት ነው በሚገባው ቋንቋ ማለት? አንድ ዓመት ከምናምን almost አንድ ዓመት ከ3 ወር በምን ቋንቋ ነበር ስታናግሯቸው የነበረው? በወፍ ቋንቋ ነው? በልሳን ነው? በምን ነበር ስታናግሯቸው የነበረው? ነፍስ ያለው ጥያቄ ከሆነ እንደዚህ ነው መጠየቅ ያለበት። ይገባኛል ለማለት የፈለጉት ግን ምን ማለት ነው? በሚገባቸው ቋንቋ እናናግራቸዋለን ሲሉ እስካሁንስ በሚገባቸው ቋንቋ ማናገር ስለከበዳችሁ ነው ወይስ ቋንቋ ጠፍታችሁ ነው ወይስ የቋንቋ መደበላለቅ ገጥሟችሁ ነው? የሆነ ሆኖ ይህን ጉዳይ ለመተንተን የኔን ትንታኔ በተለየ መንገድ አስቀምጣለሁ። የእናንተን ትንታኔ ደግሞ በገባችሁና በደረሳችሁበት ልክ ታስቀምጣላችሁ። እኔ ይህን ጉዳይ አማራ ክልል ላይ ክተት አዋጅ ታውጇል። ባለ በሌለ ኃይሉ የሀገር መከላከያ ሰራዊት የአማራ ፋኖችን በተቻለ መጠን እነሱ በእነሱ ንግግር ስርዓት ለማስያዝ ነው የሚሉት። ስርዓት ለማስያዝ already ዘመቻው ተጀምሯል። ተፈሪ መኮንን ግርማዊ ቀዳማዊ ጃንሆይ ከስልጣን ከወረዱ በኋላ የሶስተኛ ክፍለ ጦር ሰዎች 120 የሚሆኑ የደርግ ሰዎች ዙፋን ላይ ወጥተው የሚኒሊክ ቤተ መንግስት ገብተው ኢትዮጵያን እንዴት ማስተዳደር እንዳለባቸው ግራ በገባቸው ሰዓት ጥር 17 1974 የቀይ ኮከብ ዘመቻ የሚያስታውስ አለ? ስለ ቀይ ኮከብ ዘመቻ የምታውቁ አላችሁ? የቀይ ኮከብ ዘመቻ ማለት ሻዕቢያን የማያዳግም ሻዕቢያን፣ TPLF ን፣ ጀብሃን ብሎት በዛን ጊዜ ከነሱ ጋር against ነው፣ በደርግ ቋንቋ ወንበዴዎች ነው የሚሏቸው። እነሱን የማያዳግም እርምጃ ለመውሰድ በመንግስቱ ኃይለማርያም የቀይ ኮከብ ዘመቻ የሚል ስም ተሰጥቶት እንደነበረ ብዙዎቻችሁ ታውቃላችሁ። ይሄ የቀይ ኮከብ ዘመቻ የሚለው ምንድን ነው ካላችሁ፣ በወቅቱ የአሜሪካ ወታደሮች ቀይ ባህር ላይ ልምምድ ያደርጉ ነበር እና Bright Star ይሉታል። ይሄ ከዛ የወሰዱት መንግስቱ ለአሜሪካ ወታደሮች አጸፋዊ ምላሽ ለመስጠት የተጠቀሙት ቃል ነው የቀይ ኮከብ ዘመቻ። እና ከዚህ ከ Bright Star በመነሳት ነው ሻዕቢያ ላይ እርምጃ ለመውሰድ የክተት አዋጅ ያወጁት። የክተት አዋጅ ስታውጅ በጣም ጠንቃቃ ካልሆንክ ወይ የመጀመሪያ ይሆናል ወይ የመጨረሻ ይሆናል።
ይሄ ዝም ብለህ በግርግር ምናምን ዝም ብለህ የክተት አዋጅ የምታደርገው ነገር አይደለም። Pros and cons አሉት። እያንዳንዱ ነገር አሉታዊ ነገርና አዎንታዊ ነገር አለው። አንድም መሳሪያ የያዘ አምጾ ጫካ የገባ ኃይል ትክክለኛ ፖለቲከኛ ከሆንክ መናቅ በፖለቲካ ቋንቋ እጅን በእጅ መቁረጥ ነው። ስለዚህ በወቅቱ የነበሩት የደርግ አመራሮች በከፍተኛ ንዕቀት ነው እንግዲህ በሰዓቱ የነበሩ ሰዎችን እንግዲህ የነ በዓሉ ግርማን ጽሁፎች አንባችሁ ከሆነ የሌሎች የነ ማን ነው አሁን አሜሪካ ያለው የፋኖ አመራር የሆነው የናደው እዝን ይመራ የነበረ ማን ናቸው? ሻለቃ ዳዊትን የእሳቸውን interview፣ የእሳቸውን ንግግሮች፣ የእሳቸውን ጽሁፎች አንብባችሁ ከሆነ ንቀቶች ነበሩ። የማያዳግም እርምጃ ለመውሰድ በሚል የቀይ ኮከብ ዘመቻ ጥሪ ተደርጎ ሄደዋል። አሁን የደርግ ሰዎች አንድ የተሸወዱት ነገር ምንድን ነው? የሚዋጉት ከሻዕቢያ ወታደሮች ጋር ነው። ሻዕቢያ ደግሞ እያንዳንዱን መግቢያ መውጫውን፣ ተራራውን፣ ቁልቁለቱን፣ ሜዳውን እንደእጃቸው መዳፍ የሚያውቁ ናቸው። በወቅቱ እነ ናደው፣ እነ ንጨው፣ እነ ቁጨው ምናምን የሚባሉ የጦር ስሞች አሉ። እነሱን የሚመሩት እነ ጀነራል ስሙ ይጠፋብኛል። አሁን የጠራው ሰው ማን ነው? ሻለቃ ዳዊት የሚመሩት እነ ናደው እዝ አለ፣ እነ ጀነራል አበራ አሉ፣ እነ ቁምላቸው አሉ፣ እነ ደምሴ ቡልቶ አሉ። የተለያዩ እዞችን ይመራሉ። የማያዳግም እርምጃ ለመውሰድ ኤርትራ ምድር ላይ ከትመው ነበር። እርግጠኛ ሆነው እንደሚያሸንፉ ማለት ነው። 101% እርግጠኛ ሆነው ሲመለሱ አመልማለ ጉሜ እየጨፈሩ እንደሚመጡ፣ የድል ዜና ይዘው እንደሚመጡ 100% እርግጠኛ ሆነው ነበር የሄዱት። አንድ የዘነጉት ነገር እዞችን እንዲመሩ የመረጧቸው ሰዎች እንደ ሻዕቢያ ወታደሮች፣ እንደ TPLF ሰዎች፣ እንደ ጀብሃ ሰዎች መውጫ መግቢያውን የሳህል በረሃን እነዛን ሰንሰለታማ ተራሮችን የሚያውቁ አይደሉም። በዛ ላይ ሻዕቢያዎች ውስጥ ውስጡን ሰርስረው ገብተዋል። የራሳቸው መቼ እንደሚተኮስ guys፣ ኢትዮጵያ ምድር ላይ በሚሆነው ጉዳይ ላይ ከማናችሁም በላይ ብዙ ሚስጥራቶችን አውቃለሁ። የምነግራችሁ ታሪክን ነው የምነግራችሁ። አሁን እየሆነ ያለውን ነገር ነው የምላችሁ። So የሆነው ነገር ውስጥ ውስጡን ማን ነው የሚያስተኩሰው፣ ማን ነው መድፍ ያዥ፣ ማን ነው ወዴት የሚሄደው፣ እያንዳንዱን ጨርሷል የሻዕቢያ ሰዎች። ሳህል በረሃ ደግሞ ምድራዊ ሲኦል በሉት። ደርጎች ከመሀል ከተማ አመልማለ ጉሜ እያስጨፈሩ ወደ ኤርትራ የወሰዷቸው ሰዎች ሎጂስቲክ የሚያቀርብላቸው አልነበረም፣ ተቆርጧል። ውሃ የሚያቀርብላቸው የለም። አሁን መናገር አልችልም፣ ምክንያቱም በሰዓቱ ኪሳራ ደርሷል። ሻዕቢያዎች የቀይ ኮከብ ዘመቻ የመጨረሻቸውም ነበረ፣ የመጀመሪያቸውም ነበረ። ቢሸነፉ ሻዕቢያ የሚባል ፓርቲ ዛሬ አታዩም ነበረ። ኤርትራ እንደ ሀገር ላትገነጠል ትችል ነበረ። ከተሸነፉ በኋላ ግን ሻዕቢያዎች ምንድን ነው ያገኙት ካላችሁ፣ አንደኛ በስነ ልቦናው ረገድ ጠንካራ ነው የሆኑት። ሁለተኛ በሎጂስቲክ ረገድ ቁሳቁስ ነው ያሟሉት። ቁጥራቸው ብዙ ነው የሆነው። የደርግ የመጀመሪያው ውድቀት የሚጀምረው ከቀይ ኮከብ ዘመቻ ማግስት ነው። ቀይ ኮከብ ላይ ተሸነፈ። ከዛ በኋላ ደርግ ደርግ መሆን አልቻለም። አሁን ምን እንደምትሉት አላቅም። የኢትዮጵያ መንግስት የማያዳግም እርምጃ የፋኖ ኃይሎች ላይ ወስዳለሁ ሲል ዘመቻ ጀምሯል። አንዳንዶች የመናቅ ነገሮችን አያለው፣ የማጥላላት፣ ሁለት ሶስት መሳሪያ እያወዛወስክ ምንም አታመጣም የሚሉ ነገሮችን ታያላችሁ። ከፍተኛ በሆነ ሁኔታ undermine የማድረግ ነገሮች ይታያሉ የፋኖ ኃይሎችን። መንግስት አሁን በሚወስደው እርምጃ ከተሳካለት ክልል 3ን ሰላማዊ ወይም ደግሞ በፈለገው መንገድ የሚፈልጋቸውን አመራሮች ሾሞ ማስተዳደር ይችላል። ያውም በጦርነት ሰላም ይመጣል ብዬ ባላምንም ያሰበውን ያህል ማሳካት ካልቻለስ? ይሄ ጦርነት መንግስት ባቀደው ጊዜ ማሳካት ካልቻለ እጅግ ከባድ ፈተና ውስጥ ይገባል። ስለዚህ የሞት ሽረት ፈተና ነው ብላችሁ መውሰድ ትችላላችሁ ይህን ጉዳይ ማለት ነው። ስለዚህ የአማራ ፋኖችም እንደዚሁ ጥሪ እንዳስተላለፉ ሰምታችኋል። በዲያስፖራ ያላችሁ አንዳንድ ተንታኞች ሲሉ እንግዲህ እነ ዘመነ ካሴ የጎጃም የዛ አመራሮች ናቸው የተናገሩትን ሰምታችኋል ብዬ አስባለሁ። ዲያስፖራው እንዴት መተኮስ እንዳለብን አንተ ልትነግረን አይገባም። አንተ መስራት ያለብህ የ advocacy ስራ ነው። ሰልፍ መውጣት ነው ያለብህ፣ ድምፅን ማሰማት ነው ያለብህ እንጂ መተኮሱን ለእኛ ተው።
የሞትና የሽረት ውጊያ ላይ ነው ያለ ነው የሚል ድምፅ እንግዲህ አሰምቷል። ለመሆኑ አማራ ክልል ላይ የተደረገው ጦርነት ከጦርነቱ በፊት ምንድን ነው አማራ ክልል ላይ መንግስትና የፋኖ ኃይሎችን ወደ ውጊያ የከተታቸው ካላችሁ፣ አንዳንድ ሰዎች ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ እንኳን እሳቸው እንኳን በነገራችን ላይ እሳቸው በጣም ያካበተ ልምድ ያላቸው ሰው ናቸው። አንዳንድ ንግግሮቻቸው ቢያስቁም ላለፉት 40 ዓመታት በኢትዮጵያ ፖለቲካ ውስጥ በውትድርና ውስጥ ያለፉ ሰው ናቸው። እኔ ከዚህ ቀደም በኢትዮጵያ ፖለቲካ ዙሪያ ጆሮ ሰጥቼ የምሰማቸው ሰው በኢህአዴግ ጊዜ መለስ ዜናዊ በህይወት እያለ ጆሮ ሰጥቼ ከምሰማቸው ሰዎች አንዱ interview ዎቻቸውን ወይም ደግሞ እውነት ይናገራሉ ብዬ ማስባቸው አቦይ ስብሃት ናቸው። ሌላውን የኢህአዴግ ባለስልጣን ሁሉ ያልሰማም። ኢትዮጵያ ምድር ላይ ትክክለኛ የሆነውን ነገር ሳይፈሩ በነፃነት የሚናገሩ ሰው አቦይ ስብሃት ናቸው። አሁን በብልጽግና ጉዳይ ላይ በነፃነት የሚናገረው ብዬ ማስበው ነው። ኢትዮጵያ ስላለችበት ሁኔታ ማወቅ ከፈለጋችሁ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የሚናገሩትን ንግግር ስሙ። በቃ አለቀ። ሌላ መስማት የለብን። በቃ I don't know። በጣም አስደንጋጭ ንግግር ነው የሚናገሩት። ወደ ሶስተኛው ወደ አራተኛው አረፍተ ነገር በተሸጋገሩ ቁጥር በጣም ስሜት ውስጥ ይገባሉ፣ ይረጋጋሉ፣ ስሜት ውስጥ ይገባሉ፣ ግን በድፍረት ይናገራሉ። ስለዚህ እኔ ኢትዮጵያ አሁን ያለችበትን ነባራዊ ሁኔታ፣ ብልጽግና አሁን ያለበትን ነባራዊ ሁኔታ ማወቅ ከፈለግኩኝ ብርሃኑ ጁላን ነው የማደምጠው። እኔ የራሴ አካሄድ አለኝ፣ የራሴ አደማመጥ አለኝ። ስለዚህ እውነት ይነግሩኛል። ከዛ በመነሳት ይሄ መንግስት ጠንካራ ነው ብሎ ያስባሉ ብሎ ይጠይቃቸዋል። ሲሳይ አጌና ይመስለኛል ይላሉ። ይመስለኛል ምን ማለት ነው? ይመስለኛል ማለት ወደ በኋላ እነግራቸዋለሁ። Okay፣ አማራ ክልል በተደጋጋሚ እንደነገርኳችሁ የፌዴራል መንግስት ሰዎች በተለያዩ ጊዜያቶች interview ሲያደርጉ ሲናገሩ አይደብቁም። ከሶስት ከአራት አረፍተ ነገር በኋላ አማራ ህዝብ ላይ እንደ ህዝብ ትርክት እንደፈጠሩ ይናገራሉ። ቴዲ አይደለም የሚናገረው፣ ይናገራሉ ባለስልጣናቶቹ። አስበው ተዘጋጅተው I don't think so አይመስለኝም፣ ግን ሳት እያላቸው ይናገራሉ። አዎ የአማራ ህዝብ እውነት አለው። አዎ የአማራ ህዝብ ላይ የሐሰት ትርክት ተርከናል። ስለዚህ ይቅርታ እንላለን። ስለዚህ ብሔራዊ መግባባቱ እኮ ያስፈለገው ለዚህ ነው። ይህ ህዝብ አዎ ተበድሏል፣ ነገር ግን ችግሮቻችንን የምንፈታው በዚህ መንገድ አይደለም ይላሉ። I don't know። የአማራ ብሔር ተወላጆች ከበደላችኋቸው እንደበደላችኋቸው ካመናችሁ then በደላቸውን መበቀልም ከሆነ መበቀል ወይም ደግሞ ድጋሚ እንዳትበድሏቸው ለማድረግ በየትኛው መንገድ መሄድ እንዳለባቸው እናንተ መናገር የለባችሁ። እኔ ለምሳሌ ሰው በድዬ እንደበደልኩኝ ከተናገርኩኝ የበደልኩት ሰውዬ እንዴት react ማድረግ እንዳለብኝ እኔ መናገር የለብኝም። አለብኝ? Just በ normal እንኳን የዕለት ተዕለት እንቅስቃሴዎቻችን እንደዛ ነው እየሆነ ያለው። በድለናችኋል፣ ኢሰብአዊ ድርጊት ፈጽመናል፣ ተገላችኋል፣ ተፈናቅላችኋል። ነገር ግን እናስተካክላለን። በዚህ መንገድ ነው፣ በዚህ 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 በግራ ታጠፍ፣ በግራ እንደዛ ነው የሚሉት። ይሄ ምን ያህል ርቀት ይወስዳቸዋል አላቅም። ይሄ ሲብላላ ሲብላላ በተደጋጋሚ ጊዜ ነግሬያቸዋለሁ። ሲብላላ ዲያስፖራው እዚህ ከሀገር ውጭ ያሉ የአማራ ብሔር ተወላጆች የሚተነትኑትን ትንታኔ እነሱ የአማራን ሕዝብ በደል ዕለት ዕለት የሚያሳንሱ ናቸው። እውነት ለመናገር አንድ ጤነኛ ምናልባት ሶስት አራት ሊኖሩ ይችላሉ። የአማራ ሕዝብ የደረሰበትን በደል በአግባቡ መተንተን ካልቻልክ የሐሰት ትርክት ከተረኩበት በላይ የቀለድክበት ነው። ብዙዎቻችሁን አይታችሁ ከሆነ ጎንደር፣ ጎጃም፣ ሸዋ፣ ወሎ ምናምን እያሉ busy የሚሆኑት አይደለ? እስክንድር ዘመነ ካሴ በለው በዚህ ግባ ተሰድቤ ተዘልፌ ምናምን ዝም ብሎ ለመደበር የሚመጡ ናቸው። ለመደበር አብዛኞቹ በእርግጥ ብዙ ደረጃቸውን የጠበቁ በጣም የምታደንቋቸው የአማራን ሕዝብ ችግር ነቅሰው የሚያወጡ የሚተነትኑ የመፍትሄ አቅጣጫ የሚያስቀምጡ ሲናገሩ አፋችሁን ከፍታችሁ የምታደምጧቸው ብዙ አሉ። ብዙ የአማራ ልጆች አሉ። ነገር ግን እንዳለመታደል ሆኖ አንድም ከሌላ ብሔር በወጡ ሰዎች ተደፍቀዋል። አንድም ደግሞ መድረክ አይሰጣቸውም። አንድም ደግሞ ስም ይሰጣቸዋል፣ ይሸማቀቃሉ፣ ከመድረኩ እንዲርቁ ይደረጋሉ። የሆነው ነው የአማራ ሕዝብ ላይ እንደ ሕዝብ በደል ደርሶብናል፣ ቀደም ሲል ያልኳችሁ ነገሮች ሁሉ ሆኖብናል ካሉ ይሄ basic cause ነው። እያንዳንዱ ጦርነት basic cause አለው፣ immediate cause አለው። ሰው ስትገድል፣ ስታፈናቅል፣ አማራ ገዢ መደብ እያልክ ስትናገር ምስኪኑ ሰው ላይ አጼዎች ነበሩ በምትልበት ጊዜ ያልነበረ ያልተወለደ አጼዎች ምን እንደሆኑ የማያውቅ የዕለት ጉርሱን ለመፈለግ ከተማ ተፍተፍ የሚል ሰው ላይ ወይም ደግሞ አንተ ቀዬ ላይ መጥቶ ለመስራት ወዲህ ወዲያ የሚል ሰው ላይ ካራ የምታሳርፍ ከሆነ፣ የምታፈናቅለው፣ የምትገለው ከሆነ ይሄ ይጠራቀማል። ይሄ basic cause ኡ ነው። ይሄ የሐሰት ትርክቱ ያመጣው ነው።
Immediate cause ኡ ደግሞ የፕሪቶሪያው ስምምነት ነው። በተደጋጋሚ ጊዜ እንደነገርኳችሁ ፕሪቶሪያው ስምምነት ነው። አሁን ስለ ፕሪቶሪያው ስምምነትም ኋላ ኋላ ላይ ብዙ ጉዶች እየወጡ ነው፣ ብዙ ነገሮች እየወጡ ነው። አሁንም የምጠቅሰው የፊልድ ማርሻሉን ንግግር ነው። የፕሪቶሪያው ስምምነት እንግዲህ ደቡብ አፍሪካ ፕሪቶሪያ ላይ ከተስማሙ በኋላ ክልል 3 ውስጥ የሚኖሩ የአማራ ብሔር ተወላጆች ቀደም ሲል የጠቀስኩላችሁን ነገሮች በተለያዩ መድረኮች ሲናገሩ የነበሩትን ጉዳዮች እያብሰለሰሉ የቆዩ ናቸው። አልሰማችሁም? እየተገደልን ነው፣ እየተፈናቀልን ነው፣ እየተገደልን ነው፣ እየተፈናቀልን ነው የማይል የአማራ ብሔር ተወላጆች ሰምታችኋል? የሰብአዊ ድርጊት የተፈጸመብን ነው፣ እንኑር፣ እኛ በማናውቀው ገዢዎች ከሆኑ ገዢዎችን ለይታችሁ ተቹ፣ አማራ ገዢ መደብ የሚባል ነገር የለም፣ ኧረ ተውን የሚል ንግግሮች አልሰማችሁም በተለያዩ መድረኮች? ስለዚህ ይሄ ተጠራቅሞባቸው የህልውና existential threat አለብን ብለው ትግል እንዲገቡ ያደረጋቸው የፕሪቶሪያው ስምምነት ነው። እሱም ምንድን ነው? DDR የሚለውን ተግባራዊ ለማድረግ በዚህ ጉዳይ ላይ ከተስማሙ በኋላ አማራ ክልል ሄደው ትጥቅ ፍቱ ነው ያሏቸው። ስለዚህ ብዙ ሰዎች አሁን ይመጡና አማራ ክልል እኮ የሚደረገው ጦርነት ትጥቅ ፍቱ አንፈታም በሚል ይላሉ። ነው፣ ትጥቅ ፍቱ አንፈታም immediate cause ኡ ነው እንጂ basic cause ኡ እሱ አይደለም። Basic cause ኡ ቀደም ሲል ሲደረግ የነበረው ነው። ስለዚህ በዚህ ሁኔታ ነው እንግዲህ ጦርነት ውስጥ የገቡት። በዚህ ጉዳይ ላይ ኦሮሚያ አለ፣ ደቡብ አለ፣ ጋምቤላ አለ፣ 12 ክልሎች አሉ፣ including ትግራይ ማለት ነው። የትግራይ ኃይሎች እንደምታውቁት የፌዴሬሽን ምክር ቤት መፍታት ሲገባው ላለፉት 27 ዓመታት ሲያንከባልለው የቆየ በሁለት ክልሎች መካከል የወሰን ይገባኛል ጥያቄ ካለ በፌዴሬሽን ምክር ቤት ይዳኛል ነው አይደል የሚለው ህገ መንግስቱ። አልፈቱትም። በሁለት ክልሎች መካከል የወሰን ይገባኛል ጥያቄ ካለ የፌዴሬሽን ምክር ቤት ይፈቷል ካልክ ላለፉት 27 ዓመታት በአማራና በትግራይ መካከል ያለውን የወሰን ይገባኛል ጥያቄ ለምንድን ነው መፍታት ያቃተ? ሲጀመር ህገ መንግስቱን ያረቀቁ ሰዎች ገና ሲያረቁት በሁለት ክልሎች መካከል የወሰን ይገባኛል ጥያቄ ሊነሳ እንደሚችል በምን አወቁ? ኢትዮጵያ ውስጥ ካሉ 9 ክልሎችና 2 ከተማ መስተዳድሮች የወሰን ይገባኛል ጥያቄ የማያነሳ ክልል የለም። ኦሮሚያ ከሱማሌ ጋር፣ ቤንሻንጉል ከአማራ ጋር፣ እንደዚሁ ትግራይ ከአማራ ጋር፣ ደቡብ ክልል ውስጥ ያሉ ሀዲያ ከከምባታ ጋር፣ ሲዳማ ከወላይታ ጋር፣ ኦሮሚያ ከሲዳማ ጋር። ህገ መንግስት ያረቀቃችሁ ሰዎች ከመጻፋችሁ በፊት በሁለት ክልሎች መካከል የወሰን ይገባኛል ጥያቄ ሊኖር እንደሚችል ለምን አወቃችሁ? ነብይ መሆን አለባችሁ ማለት ነው። So ነብይ አይደለንም ካላችሁ አስቀድማችሁ በክልሎች መካከል ክብሪት ለኩሳችሁ ነው ያስቀመጣችሁት። Time bomb ነው የሚባለው፣ ሰዓቱን እየጠበቀ የሚፈነዳ ያን ያስቀመጣችሁት። ስለዚህ ያን ካስቀመጣችሁ በኋላ እንዲህ ያሉ የወሰን ይገባኛል ጥያቄዎች ካሉ የፌዴሬሽን ምክር ቤት ይፈታላችኋል ብላችኋል። በአማራና በትግራይ ክልሎች መካከል የሆነው ይሄ ነው። ስለዚህ ይህም ባለበት ሁኔታ ላይ ትጥቅ ፍቱ ስትሏቸው ይፈታሉ? እሺ ብለው አይ ደህንነታችሁን እናስጠብቃለን፣ ከዚህ በኋላ ዋስትና እንሰጣችኋለን፣ ችግር የለውም፣ የወሰን ይገባኛል ጥያቄያችሁም ይፈታል፣ እመኑን ብትሏቸው ይፈታሉ? ከፕሪቶሪያ ስምምነት በፊት መሰራት የነበረበት ስራ ነበረ። የፌዴራል መንግስቱ ስራ አልሰራም። የለብለብ ይመስለኛል። ቶሎ ተቻክሎ ወደ ፕሪቶሪያ ሄዷል። ከዛ መልሰው I think ቀላል መስሏቸው ነበር መሰለኝ። ወደ አማራ ክልል ሄደው ትጥቅ ፍቱ ሲሏቸው እንደምታውቁት ሆነ። አሁን ይሄ ጦርነት ከአንድ ዓመት በላይ ሆኖታል። አማራ ክልል በሰሜኑ ጦርነት በትግራይና በፌዴራል መንግስቱ መካከል በነበረው ጦርነት አማራ ክልል 30 ዓመት ወደኋላ እንደተመለሰ ሰምታችኋል። ትግራይ ክልል 50 ዓመት ወደኋላ እንደተመለሰ ሰምታችኋል። ህፃናቶች ተደፍሯል። Infrastructure ወድሟል። ክልሉ በአጠቃላይ አማራ ክልል ከዚህ ቀደም እኮ የሚታወቀው በቱሪስት መስህብነቱ ነው አይደል? ኢንቨስተሮችን በመሳብ ነው። የኦፓል ማዕድኖችን በማውጣት ነው። በሚኒስትሪ በማትሪክ ጎበዝ ጎበዝ ተማሪዎችን በማፍለቅ ነው የሚታወቀው። እንዳይሆን ሆኗል። ይሄ ብቻ አይደለም።
የፌዴራል መንግስት ሰዎች አንዳንድ ሰዎች ከአባይ ወደዚህ ማዶ አይሻገሩብን እንጂ እርስ በርስ እዛው ይተላለቁ የሚል ንግግሮችን ይናገራሉ። ይሄ ቆም ብለህ የምታስበው ነገር ይመስለኛል። ከሀገር ውጭ ያለህ የአማራ ብሔር ተወላጅ ነኝ ብለህ መድረክ ይዘህ ማይክ ይዘህ የምተነተን ሰው ቁጭ ብለህ ይህን ጉዳይ መተንተን አለብህ። ስለዚህ አሁን 30 ዓመት ከዛ ከትግራዩ ሲጨምር አሁን ባለው 20 ዓመት ሲጨምር ክልሉ ወድሟል። አሁን የመጨረሻ የቀድሞ የቀይ ኮከብ ዘመቻ ነው ያልኩት በእኔ ትንታኔ አሁን የአረንጓዴ ኮከብ ዘመቻ ብንለው የፌዴራል መንግስቱ አማራ ክልል ፋኖች ላይ ወስዳለሁ ያለው ዘመቻ አረንጓዴ ኮከብ የሚል ዘመቻ ስም ነው የሰጠሁት። ለምንድን ነው አረንጓዴ ያላችሁት ካላችሁኝ፣ አሁን የብልጽግና መንግስት የሚታወቀው እንግዲህ በአረንጓዴ በተክሎች ነው፣ በችግኞች በምናምን ነው እና ስለዚህ symbolize የሚያደርገው ብልጽግናን ስለሆነ ደርግ የቀይ ኮከብ ዘመቻ ብሏል። ብልጽግና ደግሞ ባይልም ግን የቴዲ ትንታኔ አረንጓዴ ዘመቻ ወይም ደግሞ አረንጓዴ ኮከብ የሚል ዘመቻ ያደርጋል። ይህንን ማሸነፍ ካልቻለ የአማራ ኃይሎች ከምንጊዜውም በዘለለ መንገድ ይጠናከራሉ ተብሎ ይጠበቃል። ትጥቅ ያገኛሉ፣ በሰው ኃይል ይጠናከራሉ፣ ጡንቻቸው ይዳብራል። ወደፊት እየገፉ የመምጣት እቅዳቸው እየተሳካላቸው ይሆናል። የፌዴራል መንግስት ደግሞ እንዳሰበው እንደ እቅዱ ደግሞ ከተሳካለት አማራ ክልልን ቀጥለጥ አድርጎ የመግዛት እድሉን ያመቻቻል የሚሉ ኃይሎች አሉ። ከዚህ ጋር በተያያዘ በአማራ ፋኖችም የሚነገሩ ትችቶች አሉ። እሱም ምንድነው ካላችሁ ወጥ የሆነ አደረጃጀት ማጣት፣ አማራ ገዢ መደብ ተብለን ስንገደል ስንፈናቀል ኢሰብአዊ ድርጊት ሲፈጸምብን ኖሯል ይላሉ። በተናጠል ሲያወሩ እንደዛ ነው የሚሏችሁ። እርስ በርስ ግን አይስማሙም። አሁን እያንዳንዳቸው አሁን የአማራ ልጆች የከፈቱበት ቤት ገብታችሁ ብትሄዱ ወይ እዙ ወይ ግንባሩ ወይ እንትኑ ወይ ፋፍዴነህ ወይም ደግሞ ስኳድነህ ምናምን ነው የሚባባሉት። ትልቁን ምስል ረስተውት እርስ በርሳቸው ስለማይተማመኑ ወይም ደግሞ እርስ በርሳቸው ስለሚገፋፉ ግለሰቦች ላይ ስለተንጠለጠለ ትግላቸው ትልቁን image አጥተውታል። ስለዚህ ይሄ እንደ አሉታዊ ተጽዕኖ እያሳደረባቸው ነው ይላሉ። ይህንን የፋኖ አመራሮችም የተናገሩ ነው በተለያዩ መንገዶች። ይሄ ሲደማመር ምናልባትም የአማራ ፋኖች ላይ ትልቅ ጉዳት ያደርሳል የሚሉ ትንታኔዎችን የሚያስቀምጡ ሰዎች አሉ። ለዚህ ጉዳይ ላይ ቀሪው ለእናንተ አስቀምጣለሁ። ገብታችሁ የምተነትኑት ጉዳይ ይሆናል። አረንጓዴ ዘመቻውን እንዴት ታዩታላችሁ ነው ርዕሱ። ሁለተኛው ሁላችሁም በጉጉት የምትጠብቁት የኢትዮጵያ ጦር ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ። እዚህኛው ስልኬ ላይ ስለሆነ እንትን ያልኩት ከሚዲያው ላይ ደቂቃውን ስለማቀው መልሼ መላልሼ ስለሰማሁት ከዛ አላሰማችሁም። ሁለተኛው ፊልድ ማርሻል ብርሃኑ ጁላ ከሚያስቀው ልጀምር ወይስ ከመወድስ ልጀምር? ከየትኛው ይሻላል? እሺ፣ ከመወድስ ልጀምር። ፊልድ ማርሻል ብርሃኑ ጁላ ግብፅ በሶማሌ በኩል መጥታ ኢትዮጵያን ለመንካት ወይም ደግሞ ሶማሌ የግብፅ ጀርባ ላይ ታዝላ ኢትዮጵያን ለማፈራረስ ካሰበች ሶማሌን እንዳልነበረች እናደርጋታለን። እኔ ደስ ይለኛል እንደዚህ አንድ ሰው ምንም እንኳን የብሔር ፖለቲከኛ ቢሆንም በሀገር ጉዳይ ላይ ቆፍጠን ሲል ደስ ይለኛል። ደስ ይለኛል። አንድ ኢትዮጵያዊ ዝርክርክ ሳይሆን አንድ ኢትዮጵያዊ ቆፍጣና ሆኖ በሀገሬ በብሔር ጉዳይ ላይ እፋጫለሁ፣ domestic በሆነው ጨዋታ ላይ እጫወታለሁ፣ አማተር በሆነው ሊግ ላይ ገብቼ አቦካለሁ። በሀገሬ ጉዳይ ላይ ግን ስትመጣ ኢትዮጵያዊ ነኝ ስትለኝ ደስ ይለኛል። ያን አይቼባቸዋለሁ። ፑንትላንድ፣ ጋልማዱጉ፣ ሄርሻቤሌ እና South West ሶማሌዎች እንዲሁም ደግሞ ጁባላንድን ጨምሮ በቁጥጥር ስራችን ናቸው። ሶማሌዎች በግብፅ ጀርባ ታዝላችሁ ኢትዮጵያን እንነካለን ካላችሁ እነዚህን ሁሉ እናስታጥቃለን፣ አፈር ከድሜ ነው የምናበላችሁ በሚል ንግግር ነው የተናገሩት። ይሄ ሳየው እኔ አስቀድሞ ውስጤ ካለ ኢትዮጵያዊነት ስሜቴ ጋር ይነውልላል፣ ደስ ይለኛል።
አንድ ፖለቲከኛ እንዲህ ሲናገር I don't know ዘለል ዘለል ያሰኘኛል። ኢትዮጵያን ማስደፈር የለብህም። የአንተ የብሔር ጉዳይ አንተ ነው። በሀገራዊ ጉዳይ ላይ ግን፣ በጋራ ቤት ላይ ግን ጠላት ከመጣ ከአባቶች ከእናቶች የተማርከው ጀግንነት ሊንቦቆቦቅ ይገባል ነው እያልኩ ያለሁት። ስለዚህ ይህን በፊልድ ማርሻሉ ላይ አይቻለሁ። ሁለተኛው የሚያዝናናኝ ከ interview ኣቸው ለሉዓላዊ ሚዲያ ላይ ካደረጉት interview ማለት ነው። ታስታውሳላችሁ፣ ደምቢዶሎ ላይ 18 ተማሪዎች በኦነግ ኃይሎች ታግተው እንደተወሰዱ። በዚህ ዙሪያ ላይ ፊልድ ማርሻል ብርሃኑ ጁላ ምን አሉ መሰላችሁ? እንደውም እሳቸውን የጠየቁት accent ኤ exact የእሳቸው ነገር ላይሆን ይችላል። ነገር ግን accent ኤን እንትን በማለት የብልጽግና ደጋፊዎች እንዳትናደዱ። ማነ ሲሳይ፣ ደምቢዶሎ ላይ ስለታገቱ 18 ተማሪዎች የምታውቀው ነገር አለ አሉት። ሲሳይ ደንግጦ አላቅም አለ። ያገታቸው ማን እንደሆነ አታውቂም? አላቅም። ጃልጫላ ነው ያገታቸው። ጃልጫላ ማን እንደሆነ ታውቃለህ? አላቅም። አሸናፊ ጎንደሬ ይባላል። በመታወቂያ ስሙ አሸናፊ ጎንደሬ ይባላል። ሲሳይ ደንግጦ አሸናፊ ጎንደሬው፣ አሸናፊ ጎንደሬ ይባላል። አሸናፊ ጎንደሬ ታውቃለህ ማን እንደሆነ? አብን አባል ነው፣ የአብን አባል ነው። ሲሳይ ፊት ላይ የምታዩት ግራ መጋባት፣ ጎንደሬ የአብን አባል እንደገና ደምቢዶሎ ላይ ሄዶ ህፃናቶችን ማገት በጣም የግረሚህና አሸናፊ ጎንደሬው የኦነግ ሸኔ አባል ነው። እግዚአብሔር ያሳያችሁ። ደምቢዶሎ ተወልዶ ያደገው አሸናፊ ጎንደሬ ደምቢዶሎ ተወልዶ አድጎ ኦሮምኛ አቀላጥፎ የሚናገር ሆኖ የአብን አባል ሆኖ እንደገና ደምቢዶሎ ሄዶ 18 ሴቶች ተማሪዎችን አግቶ ሲሳይ ግራ ነው የገባው። አሸናፊ ጎንደሬ የአብን አባል ደምቢዶሎ ሄዶ ልጆች አግቶ እንደዛ ነው። ሲሳይ ግራ ገብቶት እሺ አሁን ልጆቹ የት ነው ያሉት? የታገቱት ተማሪዎች የት ነው ያሉት ብሎ ይጠይቀዋል። እያፈላለጊን ነው። አንድ ጊዜ ባህር ዳር ነው ያሉት ይላሉ፣ አንድ ጊዜ ደምቢዶሎ ይላሉ፣ አንድ ጊዜ ሻሸመኔ ያሉት ይላሉ። እያፈላለጊን ነው። እኔ ብዙ ትንታኔ ሰምቻለሁ። እንዲህ ያለ ትንታኔ ግን ሰምቼ አላውቅም። አሸናፊ ጎንደሬ በመታወቂያ ስሙ፣ nickname ኡ ደግሞ ጃልጫላ 18 የደምቢዶሎ ውስጥ 18 ተማሪዎችን አገተ። የአብን አባል ነው። ከኦነግ ሸኔ ጋር ነው የሚሰራው። ልጆቹን ያጓጉዟቸዋል። በማን ወጪ ነው የሚያጓጉዛቸው? አንዴ ባህር ዳር፣ አንዴ ደምቢዶሎ፣ አንዴ ደብረ ብርሃን እያጓጓዛቸው ነው። እኛም እየፈለግን ነው። አንዴ ደብረ ብርሃን ታዩ ይላሉ፣ አንዴ ጎንደር አካባቢ ታዩ ይላሉ፣ አንዴ ደምቢዶሎ ደግሞ መጡ ይላሉ። እያፈላለግን ነው። አጋቹን ካወቁ፣ እስከ መታወቂያ ድረስ ካወቁ፣ serious የሆነ ጥያቄ ልጠይቅ። Serious የሆነ ጥያቄ፣ ጃልጫላ መሆኑን ካወቁ፣ የመታወቂያ ስሙ አሸናፊ ጎንደሬ መሆኑን ካወቁ፣ የአብን አባል መሆኑን ካወቁ፣ ደምቢዶሎ ይመላለስ እንደሆነ ካወቁ፣ ልጆቹ የት እንዳሉ 18 ልጆች እንዴ እኔ እንኳን አንድ የፓርላማ አባል አንድ ጓደኛዬ ዶክተር ሞላ ፈለቀ ይባላል። ከአማራ ክልል ነው ተወዳድሮ የሕዝብ ተወካዮች ምክር ቤት ገብቷል እና የግል ስልኩን ወስደውበት ሐዋሳ ለመዝናናት በመጣበት እዚህ እንኳን ደውዬ አረ እንዴ በጣም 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 ጓደኛዬ ነው፣ ወዳጄ ነው፣ እባካችሁ ብዬ ለሐዋሳ ልጆች ነግሬ አፈላልገው ስልክ እንኳን በአዲስ አበባ ላይ ተገኘ ተብሎ ስማርትፎኑን አግኝተዋል።
18 ሰው አሸናፊ ጎንደሬ ወይም ጃልጫላ እንደፈለገ ይዟቸው፣ በማን ወጪ ነው ይዟቸው የሚዞረው? ኬት እያመጣ ነው? እስካሁንስ ምንድን ነው? ይሄ ያሳቀኝ ጉዳይ ነው። ሌላው ያሳቀኝ አንድ ነገር፣ በድሮን ሰዎችን ትመታላችሁ፣ የምትገሉት ደግሞ ንጹሐኖችን ነው ይባላል። በዚህ ጉዳይ ላይ እሱ አስተያየት ምንድን ነው የሚል ጥያቄ ጠይቃቸው ሲሳይ፣ እኛ በድሮን ንጹሐን አንመታም። በእርግጥ in fact ጽንፈኛው ኃይል ድግስ ያዘጋጃል። ድግስ ሊበሉ ይመጣሉ፣ ይመታሉ። ድግስ ሲዘጋጅ ድግስ ልትበላ ከመጣ ትመታለህ። ስለዚህ ድግስ ሲሰናዳ ድግሱ ላይ ማን አለው? ማነው ልበላ የመጣው? ማነው ድግስ ያሰናዳው? አናቅም፣ እንመታለን። ስለዚህ ያን ጊዜ ስትመታ ንጹሐን ተገደሉ ትላለህ። እኛ ድግስ ላይ የታደሙትን ነው የምንገለው። ይሄን ያልኩት። በተረፈ ኢታማዦር ፊልድ ማርሻል ብርሃኑ ጁላ በሀገራዊ ጉዳይ ላይ ግን በሀገራዊ ጉዳይ ላይ ያሉትን ነገር፣ ኢትዮጵያን ከነካችሁ ሶማሌን አመድ እናደርጋለን ለሚለው ንግግሮት ከልብ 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 ትክክለኛ ለዛ ከበሬታ አለኝ። በሀገር ውስጥ ጉዳይ ላይ ግን የሰጡት አስተያየት ግን አስገርሞኛል። እኔ በግሌ tap tap እያደረጋችሁ አስገርሞኛል። ሌላው በ DDR ጉዳይ ላይ የሰጡት አንድ አስተያየትም አስገርሞኛል። እስኪ ስሙት። እዚህኛው ስልኬ ላይ ስላለ እስኪ ከዚህ ጀምሮ ላድርግና ደቂቃውን ስለማውቀው ደጋግሜ የሰማሁት interview ስለሆነ ስሙት እስኪ። ይሰማል።
ጃልጫላ የትግል ስሙ፣ ትክክለኛ ስሙ አሸናፊ ጎንደሬ ነው። ትረዳኛለህ? አሸናፊ ጎንደሬ ነው። አሸናፊ ጎንደሬ ደግሞ የአብን አባል ሸኔ ውስጥ የተመደበ ነው። ሸኔ ውስጥ የተመደበ ነው። እንደዚህ አይነት ሻጥሮች አሉ።
ጎንደሬውን ሸኔ ቤቱ አባላት ነው የተቀበለው።
ደምቢዶሎ ነው ተወልዶ ያደገው። ደምቢዶሎ ተወልዶ ያደገው ከሸኔዎቹ እኩል ቋንቋ ይናገራል። ስሙ ደግሞ ጃልጫላ ተብሎ።
ሸኔዎች ያውቃሉ ይህን ነገር ሲያደርግ ወይስ ከሌላ ኃይል ጋር ተባብሮ ነው የሚፈጽመው?
No፣ የሸኔ ቡድን መሪ ሆኗል እኮ ሰውየው፣ ቡድን አለው። አሁን ከሸኔ በላይ አመራር ተነጋግሮ ነው ምናምን የሚል ነገር እስካሁን አልደረስንበትም። ግን ያገተው እሱ ካገተ በኋላ ሰጣቸው። ከዛ ሰዎቹን ሰጣቸው። ከዛ ሰዎቹን ደብዛ ጠፉት። Okay፣ አሁን
ለማን ነው ሰዎቹን የሰጠው?
ቅድም እንዳልኩ plan B ላላቸው።
ወይ ፋኖ ወይ ደግሞ አማራ ብሔርተኞች ተሰጡ። መረጃው መንግስት ያለው መረጃ ይሄ ነው።
አዎ፣ እኔ ያለኝ መረጃ ይሄ።
የት ገቡ አሁን?
እየፈለግናቸው እየፈለግናቸው ባህር ዳር ነበሩ።
የታፈኑ ልጆች።
አዎ፣ ባህር ዳር ብዙ ጊዜ ቆይተዋል ሳናውቅ እኛ። ከዛ እኛ መረጃ ደርሶን ክትትል ስንጀምር ደግሞ አስወጧቸው እና ምንድን ነው መሰለ ፍላጎቱ አማራ ተፈነ፣ አማራ ተገደለ ምናምን በሚል የአማራን ብሔር ትግል ብሔርተኛ ለማድረግ
ህዝቡን ለማስቆጣት ማለት
የተሰራ ስራ ነው። እዚህ
እኔ ፊልድ ማርሻል ብርሃኑ ጁላ 10 ሰዓት ቢናገሩ 10 ሰዓት፣ አንዳንድ ሰው እኮ ሲናገር አይሰለቻችሁም አይደል? እያዋዛ ይናገራል። በጣም like አንዳንድ ሰዎች they have got some sense of humor አላቸው አይደል? እንደዛ አይነት ሰው ነው። ቁም ነገርም ይናገራሉ። እውነት ለመናገር እንደዚሁ በጣም የሚገርም ትንታኔ የሚያስቀምጣሉ በሀገራዊ ጉዳይ እንዳልኳችሁ። በውስጥ ጉዳይ ላይ ግን የሚሰጡት ትንታኔ እርግጠኛ መሆን መቻል አለባችሁ። አንዳንድ ምግብ እየበላችሁ አለመሆናችሁን። በኦነግ ጉዳይ ላይ የሚሰጡትም ትንታኔ ይገርማችኋል።
አንደኛው record ያልኳችሁ በዚህኛው ስልኬ ነው። ወደዚህ ስላላዞርኩት ልንገራችሁ። በ DDR ጉዳይ ላይ የተናገሩት ንግግር ግን አስደንጋጭ ነው። ቀደም ሲል እንደነገርኳችሁ የብርሃኑ ጁላ ኢትዮጵያ exactly አሁን ያለችበትን ነባራዊ ሁኔታ መስማት ከፈለጋችሁ የፊልድ ማርሻል ብርሃኑ ጁላን interview ዎች አድምጡ። I don't think ከዚህ በኋላ ፊልድ ማርሻል ብርሃኑ ጁላ እንደፈለጉ interview እንዲያደርጉ ይፈቀድላቸዋል አላቅም። ነገር ግን በ DDR ኡ ጉዳይ ላይ ምንድን ነው የተናገሩት? ባስደምጣችሁ ደስ ይለኝ ነበረ። ክፍል 1 ላይ አለ። DDR ን ተግባራዊ ያላደረግነው በግልጽ ልንገርህና ገንዘብ የለንም አሉ። ይሄ መንግስት ገንዘብ የለውም። ያልሰማችሁ ካላችሁ ሉዓላዊ ሚዲያ ላይ ሄዳችሁ ክፍል 1ና ክፍል 2 ላይ ማድመጥ ትችላላችሁ። ገንዘብ የለንም። ስለዚህ ገንዘብ ከሌላችሁ የ TPLF ኃይሎች ከባባድ መሳሪያዎችን እንዲሁም ደግሞ መሳሪያዎቻቸውን እንደተሸከሙ ነው ማለት ነው ብሎ ይጠይቃችኋል። ከባባዱን አስቀድሞ ፈተዋል ይመስለኛል። ቀላሉን ግን ይዘዋል። እንዲህ ነው የሚናገሩት። እና ታዲያ የህልውና ስጋት አይፈጥርባችሁ? መንግስት ላይ የህልውና ስጋት አይፈጥርም? ምን ማድረግ እንችላለን? ሊፈጥር ይችላል፣ ግን ምን ማድረግ እንችላለን? ምነግርህ ነገር DDR ቀላል አይደለም። ገንዘብ ከሌለ የትኛውም ዓለም ሊያደርገው አይችልም። ምክንያቱም ያን ሁሉ ትጥቅ የተሸከመ ሰራዊት ትጥቅ ፍታ ስትለው ገንዘብ ልሰጠው ይገባል፣ ስራ ልታስይዘው ይገባል። ያን ለማድረግ የለንም ነው የሚሉት። ነገር ግን ከዛ ውጭ አማራጭ የለም ወይ? አሁን እንደዚህ አይነት ጥያቄ ከተናገሩ አሁን የምትመጡት ወዴት ነው? ወደ አማራ ክልል ትመጣላችሁ። አሃ፣ የትግራይ ኃይሎች ትጥቅ እንደማይፈቱ እየተናገራችሁ እኛ ጋር መታችሁ ደግሞ ትጥቅ ፍቱ ስትሉን እንዴት ያለ ነገር ነው ብሎ የአማራ ፖለቲከኞች ሊጠይቁ ይችላሉ። በደንብ እያደመጡ ከሆነ ማለት ነው። አስቀድመን የህልውና ስጋት አለብን፣ የወሰን ይገባኛል ጥያቄ አለ፣ እንዲሁም ቁርሾዎች አሉ። ስለዚህ ይሄን ማታደርጉ ከሆነ፣ ትጥቅ እንደማይፈቱ እርግጠኛ ከሆናችሁ እኛን ትጥቅ ፍቱን ስትሉን ልታስጨርሱን ነው ወይ? ምንድን ነው የምትሰጡን ማስተማመኛ የሚል ጥያቄ አነሳለሁ ብዬ አስባለሁ። ምናልባት ከዘመነ ካሴና ከእስክንድር ትንታኔ ከወጡ፣ ከጎንደር፣ ከሸዋ፣ ከጎጃምና ከወሎ ትንታኔ ወጥተው እንዲህ ማሰብ ከቻሉ፣ አሉ ብዙ የአማራ ልጆች በጣም የምታከብሯቸው ቁጭ ብድግ የሚያደርግ ትንታኔ የሚተነትኑ አሉ ብዙ የአማራ ልጆች። አብዛኞቹ ግን እንደዚህ መተንተን ሲጀምሩ መሰረታዊ ጥያቄ፣ ልጅት የሆነ ጥያቄ ይጠይቃሉ ብዬ አስባለሁ። So መንግስት አሁን ባለው ሁኔታ የትግራይ ኃይሎችን በ DDR ወይም ደግሞ ትጥቅ ማስፈታት፣ መበተን፣ መልሶ ማዋሃድ በሚለው ጉዳይ ላይ አቅም እንደሌለው ኢታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላ ተናግረዋል። ይህን ንግግር ሌላ የብልጽግና ባለስልጣናቶች ቢሆኑ አይናገሩትም። አይ ይፈታሉ እንዴ ይፈታሉ፣ already ጨርሰዋል፣ already ምንም የላቸውም እኮ፣ already ቆመ ጠብቀኝ ያላቸው፣ already ድንጋይ ነው ምናምን ያላቸው፣ ምንም ይፈታሉ ምናምን ነው የሚሏቸው። ፊልድ ማርሻሉ ግን ግልጽ ነው የሚናገሩት። ጥቁርን ጥቁር፣ አካፋን አካፋ፣ ዶማን ዶማ ይላሉ። ስለዚህ ለዛም ነው በኢህአዴግ ጊዜ አቦይ ስብሃትን ሰማ እንደነበረው ሁሉ አሁን እኔ በብልጽግና ዙሪያ ላይ አሁን ባለው መሬት ላይ ባለው ፖለቲካ ማድመጥ ስፈልግ የምፈልገው ፊልድ ማርሻሉ የሚናገሩትን ንግግር ነው አደምጠው እውነት ስለሚነግረኝ ማለት ነው። Okay፣ ቀሪው ለእናንተ ተዋለው። ሌላው ኦነግም አብቅቶለታል ብሏል። ኦነግ እንዴት ነው ያበቃለት? ከዚህ ቀደም እድል ሰተናቸው ነበረ። ታንዛኒያ ዛንዚባር ታንጋኒካ ደሴት ላይ ወስደናቸው አናግረናቸው ነበረ። እንደምታውቁት የታንዛኒያን ድርድር በኦነግ በኩል ጃልማሮና ገመቹ አቦዬ ተካፍሎ ነበረ። በመንግስት በኩል ጌዲዮን እና ሬድዋን ተካፍሎ ነበረ። አደራዳሪዎቻቸው ኢጋዶች ነበሩ። ችግር ተፈጥሮ ጌዲዮን እና ሬድዋን በጀነራል ጌታቸው ጉዲና እና በጀነራል ደምስ አመኖም ተተክተው ነበረ። አልተስማሙም፣ ተለያዩ። ከኦነግ ጋር ያደረግነው ድርድር ስኬታማ ስላልሆነ ጠንካራ ምት መተናቸዋል፣ ብትንትናቸውን አውጥተናቸዋል። አሁን ኦነግ የሚባል ነገር almost ኦነግ ሸኔ የሚባል ነገር ዝም ብሎ ርዝራዡ ነው እንጂ ያለው ምንም ይሄን ያህል ለውጥ ሊያመጣ የሚችልበት ደረጃ ላይ አይደለም። እድላቸውን አልተጠቀሙም። ስለዚህ ኦነጎችን አፈራርሰናቸዋል ብለዋል። መሬት ላይ ያለው እውነታ እንደዛ ነው ወይ? I don't know። የኦነግ ደጋፊዎች ካላችሁ ገብታችሁ በፊልድ ማርሻሉ ዙሪያ ላይ ሀሳብ አስተያየታችሁን ትሰጣላችሁ። ሌላው የኢሳት ጋዜጠኞች አሉ። ሲሳይ ታውቃለህ፣ አሁን አንተ ብቻ ነህ እኮ መተህ መሬት አልጠየከኝ፣ ኢንቨስትመንት ፍቃድ ላወጣ ግንባታ ልገንባ ላልከኝ አንተ ነህ እንጂ ሌላ ሁሉ እኮ ሰላም ሲለኝ እኮ ኢንቨስትመንት ነው ስጠይቀኝ ነበር። አንተ ብቻ ነህ። ግልጽ ናቸው። Interview ሲሰጥ አንተ ስለሆንክ ነው። ይህንን የሰማው ጋዜጠኛ መሳይ መኮንን በፌስቡክ ገጹ ላይ ምላሽ ሰጥቷል።
የተክለ ሃይማኖትን ግብር የበላ ያስለፈልፈዋል እንደሚባለው መሳይ መኮንን የኢትዮጵያ ሕዝብ ማን ያገኛቸው ብሎ አልጠየቀ። መሳይ ይሁን ሲሳይ ይሁን ታማኝ በየነ ይሁን መሳይ ስትት ብሎ ገባላችሁ በፌስቡክ። ፊልድ ማርሻሉን ከኢሳት ጋዜጠኞች ያገኘሁት እኔ ብቻ ነኝ። ፊልድ ማርሻሉ ስም አልጠቀሱም። እውነት ለመናገር የኢሳት ጋዜጠኞች የለውጡ ሰዓት መጥተው ለውጡ በቃ መጣ እንኳን መጣ ብሎ ጨፈሩና ኢንቨስትመንት ግንባታ መሬት እንዲሰጣቸው ነው ጥያቄ ያቀረቡት ሲሉ መሳይ መኮንን እኔ አይደለሁም ያገኘኋቸው እኔ ነኝ፣ ግን ፊልድ ማርሻሉ እንዲህ ያለ ጥያቄ አልጠየቅኩም ማለት። እኔ አይደለሁም ማለትን ምን አመጣው? ብዙ ነገር እናውቃለን፣ ብዙ ነገር እንሰማለን። ስለዚህ ፊልድ ማርሻሉ በኢሳት ጋዜጠኞች ዙሪያ ላይ ይህን ተናግረዋል። በ TPLF ጉዳይ ላይ TPLF ሀገር አፍራሽ እንደሆነ፣ ኢትዮጵያን ለማፍረስ አስቀድሞ አቀባብሎ የተኮሳቸው ክልሎች እንዳሉ ፊልድ ማርሻሉ ተናግረዋል። በክልሎች መካከል ጸብ አጫሪ የሆኑ ነገሮችን ክብሪት እየለኮሰ ሲዳማን ከወላይታ፣ ጋምቤላን ከዛ ወደ ደቡብ ኦሞ፣ ሀዲያን ከከምባታ፣ አማራን ከትግራይ እያጋጩ መልሰው ደግሞ አስታራቂ ሆነው በመምጣት እንዲህ ያሉ ነገሮችን ላለፉት 27 ዓመታት ኢትዮጵያ ላይ እንዲህ ያሉ ነገሮችን ሲሰሩ የነበሩ ኃይሎች ናቸው። ኢትዮጵያን ከመፍረስ ታድገናታል። አሁንም የ proxy war ነው እያደረጉ ያሉት። አገር እየበጠበጠ ያለው TPLF ነው ብለዋል። ይህንንም በግልጽ ተናግረዋል። ከሳቸው ውጭ እንዲህ ያለ ንግግር ሊናገር የሚችል በአሁን ሰዓት ላይ አንድ የብልጽግና ባለስልጣን ይኖራሉ አላቅም። እዚህ ውስጥ እያደመጡ ያሉ ሰዎች አሉ። እሳቸው ግን እውነት ተናግረዋል። So የ TPLF ን ተናግረዋል። የኦነግ አብቅቶለታል ብለዋል። DDR ኡን ተናግረዋል። ፋኖ በሽፍቶች እየተመራ ነው ብለዋል። እስክንድር ምንድን ያሉት በዚህ ንግግራቸው? እስክንድር አሁን የአዲስ አበባ ልጅ ነው። እስክንድር አዲስ አበባ ልጅ ነው። ሰው እንግደል የሚል ሀሳብ ብታቀርብለት እምቢ ነው የሚለው። In fact እነ ዘመነ ካሴ እነ ማስረሻ ሰጤም በሽፍታ ነው የሚመሩት። ድሮ ጫካ የነበሩ ሽፍቶች ናቸው ማዟቸው። ስለዚህ ድርድሩ አስቸጋሪ የሆነው ሽፍታዎች ስለሆኑ ነው ብለው ተናግረዋል። የፋኖ አመራሮች ለድርድር ዝግጁ ከሆኑ ግን በማንኛውም ሰዓት ዝግጁ ነን ብለዋል። የሆነ ሆኖ ግን አስቸጋሪ የፋኖ አመራሮችን ራሱ ከላይ የሚሾፍሯቸው ሌሎች በመሆናቸው ነው የሚል ነገር ተናግረዋል። ይሄ ነው የመጨረሻው tap tap የመጨረሻ አይደለም። ቶሎ ቶሎ ፈጠን ፈጠን ማለት አለብኝ። ጃዋር መሐመድ ትዝብቴ ሲል social media ላይ የጻፈውን ሰምታችኋል። የኢትዮጵያ ሕዝብ ተጎሳቁሏል። የኢትዮጵያ ሕዝብ ኑሮ በጣም ከብዶታል። የመንግስት ሰዎች ግን ይቀልዳሉ። ይሄን ጉዳይ በአጭሩ መቅጨት ካልቻሉ አገረ መንግስቱ አደጋ ውስጥ ይገባል ሲል ተናግሯል ጀዋር መሐመድ። ይህን እንዴት ነው የምተነትኑት? ጀዋር ትልቅ quality ዎች ያሉት ተንታኝ ነው። ምንም ጥያቄ የለውም። ጎበዝ አክቲቪስት ነው። ሀሳቡን አደራጅቶ መናገር የሚችል ሰው ነው። የመርህ ሰው ነው ጀዋር። በነገራችን ላይ ጀዋር የመርህ ሰው ነው። ዛሬም ብታገኙት፣ ከ10 ዓመትም በኋላ ብታገኙት ጀዋር ከአንደበቱ የማይጠፋው ምንድን ነው? ኦሮሞ፣ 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 እኔ የብሔር ፖለቲከኛ ነኝ ይላል። በመርህ ይመራል ፖለቲካውን። ነገር ግን በእኔ ትንታኔ ጀዋርን ተንትን ካላችሁ ሶስት የመጫወቻ ካርታዎች አሉት ብዬ አስባለሁ። ህዝብ ለማስተባበር ሲፈልግ ኦሮሞ ይልሃል። የኦሮሞ ብሔርተኞች በአንድ ወቅት ከእሱ ጋር ቅራኔ ውስጥ በገቡበት ሰዓት ወደ ሃይማኖቱ ይገባል። የኦሮሞ ብሔርም ሃይማኖቱም ቅቡልነትን ሲያገኝ ወደ ኢትዮጵያ ይመጣል። ይህን አልታዘባችሁም? እኔ ባለፉት 10 11 ዓመታት ጀዋር መሐመድን በደንብ ነው የማውቀው። በደንብ ነው ጽሁፎችን ሳነብ የነበሩ። አንዳንዶቻችሁ ቲክቶክ ላይ ስለምታውቁኝ ፌስቡክ ላይ ያለው አይመስላችሁም። በብዕር ስምም አለው በስሜም አለው። ጀዋር ሶስት የመጫወቻ ካርታዎች አሉት ብዬ አስባለሁ። አሁን ለምርጫ ሊወዳደር እንደሚያስብ ገምታለሁ። ጠቅላይ ሚኒስትሩ ወይም ደግሞ ብልጽግናዎች የሚሰሩትን ስራ አንዱ የማድረግ ነገሮችን ይሰራል። የኢትዮጵያ ሕዝብ ፊቱ ጠውልጓል ካለ ጀዋር የብሔር ፖለቲካ የእጅ ስራ ውጤት መወቀስ ካለባቸው ፖለቲከኞች አንዱ አይደለም ወይ? አሁን የኢትዮጵያ ሕዝብ ከገባበት ችግር ለመውጣት አሁን አስቸጋሪ የሚሆነው በኢትዮጵያ ውስጥ ምንድነው? ብሔርተኞች እናንተው የኢትዮጵያን ሕዝብ እንደዚሁ አዘቅት ውስጥ ትከታላችሁ፣ ለመፍትሄውም ደግሞ እናንተው ናችሁ። ሁሉም ላይ አንዳንድ ጊዜ ስህተት ከሰራችሁ አዎ ይሄ ስህተት ነው ብላችሁ ኃላፊነት መውሰድ ሲገባችሁ as if ምንም እንዳላደረጋችሁ መታችሁ የምተነትኑት ነገር በብዙዎች ዘንድ የጀዋር ንግግር በተለይ በብልጽግና ደጋፊዎች ዘንድ በአዎንታዊ መንገድ አልታየለትም። ይሄ ታዲያ ስትሰራበት ስለፋበት የነበረበት ጉዳይ አይደለም እንዴ?
ይሄ የእጅ ስራ ውጤት አይደለም እንዴ? ይሄ የኑሮ ውድነት፣ ዛሬ የመጣው በሀገራችን የመጣው የኑሮ ውድነት፣ የህዝባችን ፊቱ መጎሳቆል፣ ፊቱ መጥቆር፣ ትከሻው መጉበጥ፣ አማራ፣ ኦሮሞ፣ ትግራይ ይላሉ፣ ይለያል። ይኸው አየ አሁን የብሔር ፖለቲከኞች የእጅ ስራዎች ውጤታቸውን አየን። ለዚህ ነው የዳረጋችሁን የሚሉ ድምፆችን ሰምቻለሁ። የሆነ ሆኖ ጀዋር መሐመድ ይህን ትዝብቱን ተናግሯል። የብልጽግና ሰዎች በዚህ ጉዳይ ላይ ምን ትላላችሁ? እሱን ለእናንተ እድል እሰጣለሁ። ሌላው በዋነኛነት ፕሬዚዳንት ሳህለወርቅ ዘውዴ፣ ይሄን ልንገራችሁና ፖለቲከኞች ለአድማጭ ተመልካቾች እድል ሰጣችኋለሁ። ድምፄ ይሰማል በጥራት አይደለም? እስካሁን ቅሬታ አለ? በእኔ ጉዳይ ላይ ቅሬታ አላችሁ? ቅሬታ ካላችሁ እሱንም የመናገር መብታችሁ የተጠበቀ ነው። ምናልባት ስናገር ይሰማል። Okay፣ ይሰማል፣ ይሰማል። Okay፣ ቅሬታ የለም። Okay፣ የመጨረሻው ፕሬዚዳንት ሳህለወርቅ ዘውዴ፣ እኚህ የ74 ዓመት ሴት ኢትዮጵያ የመጀመሪያዋ ፕሬዚዳንት ከፌዴራል መንግስት ጋር ቅራኔ ውስጥ እንደገቡ ሰምታችኋል። በስነ ጽሁፍ pun የሚባሉ አጻጻፎች አሉ። Pun ማለት ቅኔ ማለት ነው። Direct ከመጻፍ ይልቅ ወይም ደግሞ figures of speech ኦችን በመጠቀም እንደነ fable፣ ወይም ደግሞ fable ማለት ምንድን ነው ካላችሁ ህይወት ለሌላቸው ነገሮች ህይወት ዘርታችሁ የመጻፍ ጥበብ ማለት ነው። በዛፍ የመመሰል። የስነ ጽሁፍ ተማሪዎች ካላችሁ የእሳቸውን የሳህለወርቅ ዘውዴን አጻጻፍ በስነ ጽሁፍ ዘውግ ውስጥ ልትከቱ ትችላላችሁ እና ብዙ ጊዜ በቅኔ ነው የሚገልጹት ሀሳባቸው። ቅኔ የሚገባችሁ ግን ሳህለወርቅ ዘውዴ ደስተኛ አለመሆናቸው ትረዳላችሁ። ሸንቆጥ የማድረግ ነገር፣ ይሄ ቀይ መስመር ነው፣ ይሄ መታለፍ የለበትም። አንዳንድ ቦታዎች ላይ ጥቁር ለብሰው ይታያሉ። ጥቁር ለብሰው ለምንድን ነው የሚታዩት? Symbolize የሚያደርገው ነገር ይኖራል። አሁን ግን ንዴታቸው ወይም ደግሞ ቁጣቸው የገነፈለ ይመስለኛል። የመጨረሻ ደረጃ ላይ የደረሰ ይመስለኛል። ዝምታ ነው መልሴ ብለዋል። እንግዲህ ማህሙድ አህመድን፣ ቴዲ አፍሮን፣ ጥላሁን ገሰሰን፣ አሊ ቢራን በመጥቀስ ከአንድ ቦታ ወደ አንድ ቦታ በሚሄድበት ቦታ ላይ እኝን ሰማቸው ነበረ። ዝምታ ነው መልሴ ብለዋል። ዝምታ ነው መልሴ ምን ማለት ነው? ለመሆኑ ሳህለወርቅ ዘውዴ በምን አይነት ጫና ውስጥ ቢሆኑ ነው በዚህ ደረጃ ከፌዴራል መንግስት ጋር ፕሬዝዳንት ሆነው ቅራኔ ውስጥ የገቡት? የብልጽግና መንግስትስ ፓርቲ ወዴት እየሄደ ነው? እነ ገዱ አንዳርጋቸው፣ እነ ለማ መገርሳ፣ እነ ታዬ ደንደአ፣ ከዚህ ቀደም የተገደሉት እነ እዘዝ ዋሴ፣ እነ ምግባሩ ከበደ፣ እነ ጀነራል አሳምነው ጽጌ፣ እነ ዶክተር አምባቸው መገደል፣ እንግዲህ ማን ገደላቸው? እሱ ትንታኔው ለእናንተ ላስቀምጥና በተለያዩ መንገዶች እነ ዶክተር ስለሺ በቀለ፣ ትላልቅ የምትሏቸው የብልጽግና ሰዎች off records ብታገኟቸው የሚነግሯችሁ ንግግር አለ፣ የሚነግሯችሁ ሚስጥር አለ። ገዱ አንዳርጋቸው የውጭ ጉዳይ ሚኒስተር ነበሩ። ምንም እንኳ እሳቸው outside minister ቢሉም ማለት ነው፣ ግን የውጭ ጉዳይ ሚኒስተር ነበሩ። እሳቸው እንግዲህ በሀገሪቱ ከፍተኛ ስልጣን ላይ የተቀመጡ ሰው በዚህ መንግስት ደስተኛ ካልሆኑ ከፌዴራል መንግስትና በትግራይ መካከል የተደረገውን ጦርነት ሰምታችኋል። ብልጽግና እየከሰመ ነው፣ እየፈካ ነው። በዚህ አጠናቃለሁ። Comment ኣችሁን ጻፉ። ብልጽግና እየፈካ ነው፣ እየከሰመ ነው? ከነዚህ ሁሉ ውስጥ ቅሬታ ውስጥ ከገባ ትግራይ፣ አፋር፣ ሶማሊያ፣ አማራ፣ አዲስ አበባ፣ ኦነግ ፖለቲከኞች በተለያዩ አጋጣሚዎች ታዬ ደንደአ የሰላም ሚኒስተር ዴኤታ ጠቅላይ ሚኒስተሩ ደም ጠጪ ናቸው ብሎ እስኪጽፉ ድረስ ዛሬ እስር ቤት ተቀምጠዋል። ምን ቢሆን ነው? በምን አይነት መንገድ ምን አይነት ነገር ቢኖሩ ነው እነዚህ ባለስልጣናቶች በዚህ ሁኔታ ውስጥ ሆነው መከፋታቸውን የሚናገሩት? ምን አይነት ጉዳት ቢደርስባቸው ነው? ብዙ ብዙ ነገሮችን ትሰማላችሁ። የሆነ ሆኖ ከአንድ ዙር በላይ ፕሬዚዳንት መሆን እንደማይፈልጉ፣ መልቀቅ እንደሚፈልጉ ተናግረዋል። የህዝብ ተወካዮች ምክር ቤት በቀጣይ ሳምንታት ምንም እንኳን የምክር ቤቱ አባላቶች ርዕሰ ብሔሯ ከስልጣን የመልቀቅ ጥያቄ ምንም አይነት motion አልቀረበልንም ቢሉም እሳቸው ግን መልቀቂያ ወይም ደግሞ እንደማይቀጥሉ ተናግረዋል። በእሳቸው ምትክ ማን ነው የሚቀመጠው አላቅም። ጥያቄው ማን ይቀመጣል ማን ይሄዳል ሳይሆን እኚህ ሴትየው ለምን በዚህ ደረጃ ሀዘናቸውን ገለጹ ነው። በጣም tight የሆነ security ውስጥ እንዳሉ ይነገራል። በፕሪቶሪያ ስምምነት አካባቢ ላይ በሄዱበት ሰዓት ከጠቅላይ ሚኒስትሩ የደረሳቸው የ text message እንዳለ ብዙ ሰዎች ይናገራሉ። የሚዲያ አካላቶቻቸው የእሳቸውን ንግግር ይቆራርጣሉ፣ እንደፈለጉ ያደርጋሉ። ሴንሰርሺፕ እንደ ጉድ ነው ያለው። ሴትዮዋ በነፃነት ምንም እንኳ ፕሬዝዳንትነት እንግዳ ትቀበላለህ፣ ትሸኛለህ፣ አንዳንድ ሹመቶችን ትሰጣለህ። ከዚህ በዘለለ ያን ያህል የጎላ ፖለቲካዊ ሚና የሌላቸው ሴት በዚህ ደረጃ ከተማረሩ ብልጽግና ምንድን ነው የሚባለው?
ምንድን ነው የሚባለው? የብልጽግና ደጋፊዎች በዚህ ጉዳይ ላይ ሀሳብ አስተያየታችሁን እንሰጣላችሁ። አይ ነው፣ አይ ነው፣ አይ ነው፣ እያማረብን ነው እየሄደን ያለ ነው እንዴ፣ አይታይህም እንዴ፣ እኛ እየፈካ ነው ትላላችሁ። የማለት መብታችሁ የተጠበቀ ነው። እዚህ ጋር የሚያደምጧችሁ ሰዎች ግን ይገመግማሉ። በእኔ በኩል ጨርሻለሁ። ለእኔ የምጠይቁኝ ጥያቄ ካለ መልሳለሁ። ከዛ ሰዎችን አስገባለሁ። እሺ፣ okay። የመጀመሪያው አንድ ከብልጽግና ደጋፊ የተጻፈልኝ comment አሉባልታውን ትተህ ሀቅ መረጃ አምጣ ይላል። I don't know፣ አይ አሉባልታ አይደለም። እኔ እኮ በቀድሞ ትዊተር በአሁኑ ኤክስ ገጻቸው ላይ ያሰፈሩት ነው። My friend፣ እኔ የቴዲ ከኪሱ ያወጣው ጽሁፍ አይደለም። እሺ፣ ሌላ ጥያቄ አለ? Okay፣ ቴዲ ሐዋሳ የቴሌግራም ቻናሌ ነው። እነዚህን ሁሉ የተናገርኳቸውን በሙሉ አስቀድሜ በዕለቱ የመወያያ አጀንዳዎች ላይ አስቀምጫለሁ። ከዚህ በኋላ የምትገቡ ሰው አንድ መረሳት የሌለበት ጉዳይ፣ የምትገቡ ሰዎች ስለ ኑሮ ውድነቱ እንዴት እያደረጋችሁ እንዳላችሁ ትናገራላችሁ። አዲስ አበባ ዩኒቨርሲቲ የሚማሩ PhD ያቸውን ለመስራት አዲስ አበባ ውስጥ ያሉ ተማሪዎች፣ አንዳንዶቹም ዶክተሮች ናቸው። እጅግ አሳዛኝ የሆነ ድምፃቸውን አሰምተዋል። በዚህ አጋጣሚ link ኡን የላካችሁልኝ እሑድን መተን ከቻልን ገብተን ሀሳብ አስተያየታችንን እንሰጣለን። እባክህ ቴዲ ድምፅ ሁነን ያላችሁኝ የዶክተሮች በግሌ የተቻለኝን ሁሉ ድምፅ ለሆናችሁ ጥረት አደርጋለሁ። ለደረሰባችሁ እንደ ሀገር ለደረሰብን አፍረትም የእናንተ ህመም ህመሜ ነው። ለመሆኑ ቢቢሲ አማርኛ ያስነበበውን አንድ አራት ጽሁፍ ላንብብላችሁና እናንተን አስገባለሁ። ኢትዮጵያ ውስጥ አሁን የምትገቡ ሰዎች የምታወሩበት አጀንዳ በኢሬቻና ኢትዮጵያ ውስጥ ባለው የኑሮ ውድነት ዙሪያ ነው ሀሳብ አስተያየታችሁን የምሰጡት። ዶክተሮቹ ምን አሉ? ይህንን እባካችሁ በጥሞና አድምጡኝ። የብሔር ካባችሁን አውልቃችሁ በሰውኛ አእምሯችሁ ብቻ አድምጡ። ኢትዮጵያ ምድር ላይ ዶክተሮች በምን አይነት ሁኔታ ላይ እንዳሉ ትረዳላችሁ። በብሔር ካባ ውስጥ ሆናችሁ አትስሙ። በሰውኛ ሙዝ በዳቦ እየበሉ PhD የሚማሩ የዩኒቨርሲቲ መምህራን ሰቆቃ። አንድ ዶክተር የተናገረውን የሰጠውን interview ላድምጥላችሁ። ስለ ጓደኞቼ ልንገርህ። ዶክተሩ ነው የሚናገረው፣ ለቢቢሲ አማርኛ ጋዜጠኛ ነው የሚናገረው። ድሮ አብረውኝ የተማሩ ጓደኞቼ ብዙዎቹ ባንክ ይሰራሉ። አንዳንዶቹ ደግሞ መንግስታዊ ያልሆኑ ድርጅቶች ውስጥ ተቀጥረው ይሰራሉ። ይናፍቁኛል፣ እናፍቃቸዋለሁ፣ ግን በፍጹም ላገኛቸው አልፈልግም። ከርቀት ካየኋቸው ራሱ መንገድ እቀይራለሁ። ለምን በለኛ ልጋብዝህ ሲሉኝ ይሰማኛል። ግብዣውን ብፈልገውም ወደ ኋላ መቅረቴ ያንገበግበኛል። አሁን አንድ ጓደኛ ያለ የውጭ ድርጅት ውስጥ ነው የሚሰራው። 2500 ዶላር ገደማ ያገኛል። ኑሮ ያስቀናኛል። ከአንዳንዶቹ ጋር መንገድ ስንገናኝ ተው እንጂ አትራቀን፣ እናግዝሃለን ይሉኛል። እሸማቀቃለሁ። ምን አሞህ ነበር እንዴ ይሉኛል። ራስህንማ እንደዚህ አትጣል ይሉኛል። ብዙ ሰው ጀዝቦ ቀርቷል። እኔ እግዜር ረድቶኝ እጅ አልሰጥ ብዬ እንጂ ብዙ ልጆች እኮ አእምሯቸው ተነክቶ መንገድ ወድቀዋል። ቀልዴን መሰለ? ይገርምሃል፣ ፍቺ የፈጸሙ አሉ። ትዳራቸው የፈረሰ እንዳሉ አውቃለሁ። በጭንቅ ሱስ ውስጥ የወደቁ እንዳሉ አውቃለሁ። ያበደ ተማሪና ሁለትና ሶስት በየዩኒቨርሲቲው አታጣም። አሁን አሁንማ ዶክተር የሚል ስም ይዞ መንገድ ላይ የሚያድር የቤት ኪራይ መክፈል ያጣ ብዙ አለ። እኔ ራሴ አንዳንዴ እያበድኩ ያለሁ ይመስለኛል። ቤተሰቤ ይደውላሉ። ባለቤቴ በጣም ስትቸገር ትደውላለች። እስከ መቼ ነው በዚህ ድህነት የምንኖረው? ለምንድን ነው ትምህርቱን ትተህ ስራ የማትፈልገው ትለኛለች። እኔም ነገሩን አስቤበት ነበር። ነገር ግን በማስተማር ላይ ነው እድሜን የፈጀሁት። እንዴት ሰው አሁን ድንገት ልምድ ሳይኖረኝ NGO እና ባንክ የሚቀጥረኝ እንዴት አገኛለሁ? እንደነገርኩ ጓደኞች አሉ። በጥሩ ጊዜ NGO የገቡ አሉ። በትምህርት ብዙም ያልገፉ G+2 ቤት የገነቡ ብዙ አሉ። እኔ በዚህ ዕድሜ PhD እየሰራው dorm ውስጥ ከአራት ሰው ጋር ተዳብዬ እኖራለሁ።
የአንደኛው ታሪክ ነው። የሌላኛውን ላንብብላችሁ። ይሰማል ድምፄ? በደንብ ስሙኝ። በእግዚአብሔር ስም ልለምናችሁ፣ ኢትዮጵያ ምድር ላይ ያሉ የዶክትሬት ተማሪዎች ወገኖቻችን ያሉበትን ነባራዊ ሁኔታ ነው እያነበብኩላችሁ ያለሁት። የቱ ጋ ነው የተሳሳትኩት? ልጆቼ እንዳይታመሙ ነው ጸሎቴ። እንደ እድል ሆኖ አይታመሙብኝም። ቢሆንም ግን ልጆች አይደሉ፣ ብዙ ነገር ያምራቸዋል። ስለዚህ ቤተሰብ ጋር ሲሄድ ከቤት አንወጣም፣ ከተማ አንወስዳቸውም፣ ይዘናቸውን መውጣት እንፈራለን። ይሄ ነገር ይሰማኛል። እንደ አባት I let them down፣ ትቻቸዋለሁ እላለሁ። ገባ የቱ ጋ ነው በህይወቴ የተሳሳትኩት እላለሁ። ጓደኞቼ ኑሮዬን ያዩና ከንፈር ይመጣሉ። የት የምትደርሰው ነበርክ እኮ፣ ምን ዋጋ አለው፣ አስተማሪ የሆነ ቀረህ ይሉኛል። መማር የጎዳው ሰው ካለ አንተን ነው ይሉኛል። ልክ ናቸው እኮ። ታምናለህ? በህይወቴ አንደኛ ያልወጣሁት 9ኛ ክፍል ብቻ ነው። ታዲያ የቱ ጋር ነው የተሳሳትኩት? በየቀኑ ዳቦ በሻይ ነው የምበላው የሚለውን ደግሞ ሌላኛውን ዶክተር ላስደምጣችሁ። እዚህ 6 ኪሎ አካባቢ በየአይነቱ 600 ብር የሚሸጥበት ቤት አለ አሉ። ማመን አቅቶኛል። ከየት አምጥተው ነው የሚበሉት? እኔ ሳልዋሽ ልንገርህ፣ ጠዋት ሁለት ዳቦና አንድ ሻይ እበላለሁ። ቁርስ 30 ብር ነው። ሁልጊዜ ቁርሴን የምበላው ዋይት ሀውስ አምስተኛ በር ባለች ካፌ ነው። ምሳ እዚያችሁ ካፌ ሄጄ ቀጭን ሽሮ እበላለሁ። እራትም ሽሮ እበላለሁ። 50 ብር ነው በአጠቃላይ። አሁን ወደ 70 ብር ገብቷል። ስጋ አትበላም ነው ያልከኝ? ሳቅ አለ በቅንፍ። ትቀልዳለህ አይደል? ስጋ የሚበላ አስተማሪ አለ እንዴ? እኔ አላውቅም። ላጤ ራሱ አይበላም። እንኳን እንደኔ ባለትዳር የሆነ ሽሮ ራሱ እኮ ተሳስተህ ውጭ ከበላህ ደሞዝ ያልቃል። ስጋ ለመብላት normal ነው፣ ረስተነዋል። ስጋ አይናፍቀንም። ልጆቼ ስጋ ቢበሉልኝ ግን ደስ ይለኛል። ይሄኛው ዶክተር ደግሞ እናቱ ደውላ የተናገረው ነው የሚናገረው። በቅርቡ እናቴ ደውላ አሁንስ በጣም ከፋኝ አለችኝ። ለምን ስላት እኔ ሳስተምርህ እንዲህ ትሆናለህ አላልኩም። እኔ ብር መች ጠየቅኩ። ቤተሰቦችህን ይዘህ በዓል አብረህን እንድታከብር ነው የምንፈልገው አለችኝ። በጣም ተሰማኝ። አገር ቤት ሰው ብዙ ነገር ይለኛል። ያንተ ትምህርት እንዴት ያለው ጉድ ነው ይሉኛል። አያልቅም ወይ ይሉኛል። ኑሮንስ አይቀይርም ወይ ይሉኛል። እገሌን አወቅከው? የጋሽ እገሌ ልጅ 10ኛ ክፍል ጨርሶ ምን የመሰለ ቤት ሰራ እኮ ይሉኛል። አንተ ነህ እንጂ የሙጥኝ እያልክ ሰው በትምህርት ላይ ተስፋ ከቆረጠ ከረመ እኮ ይሉኛል። ይሰማኛል። ሌላኛው አንሶላችንን ከቀየርን 8 ዓመት ሞላን ይላል። ምን አለ ጎበዝ ተማሪ ባልሆንኩኝ ይላል። አንደኛው ደግሞ ዶክተር ነው። እየነገርኳችሁ ያለሁት ስለ ዶክተሮች ነው። ኢትዮጵያ ምድር ላይ ስላሉ ዶክተሮች፣ ምሁራኖች ስላሉበት ሁኔታ ነው እየነገርኳችሁ ያለሁት። ምን አለ ጎበዝ ተማሪ ባልሆንኩኝ እላለሁ። ከሰው አልጨምርም፣ አብዝቼ ተክዛለሁ። ፊደል ያልቆጠረ ብዙ የማውቀው ሰው ቤት ንብረት አለው፣ የተሻለ ህይወት ይመራል። እኔ ለምን ተማርኩኝ እላለሁ። አንዳንዴ እንደሱ አይባልም አውቃለሁ፣ ግን ምን ላድርግ፣ ወደ አእምሮ የሚመጣው ይሄ ነው። ውስጤ ጠንካራ ሆኖ ነው ከራሴ ያለሁት እንጂ ጭንቅላቴ እኮ ልክ አይደለም። እንደ ባይተዋር ነው የምኖረው። አንዳንዴ ለብቻ እያወራሁ ራሴን አገኘዋለሁ። ጓደኛ የለኝ፣ ምን የለኝ። ሰው ሆነ ከሰው ጋር መጨመር ካልቻልክ ማበድ ማለት አይደለም እንዴ? ከወር ወር ኪሴ ባዶ ነው። ከቤት የማልወጣውም ለዚያ ነው። ታክሲ ውስጥ ሰው ባገኝስ ብዬ እሳቀቃለሁ። ከዚህ ሁሉ ለምን ቤት አልቀይርም ብዬ ወጣሁኝ። በቀደም ትዝ ሲለኝ ለባለቤቴ የተጋባን ቀን ከገዛሁላት ስጦታ ውጪ ገዝቼላት አላውቅም። ባትነግረኝም ሞራሏ መጎዳቱ አይቀርም። ልጄም እንደዚያው። ከዚህ በላይ ምን የሚያሳዝን ነገር አለ? እኔ መምህር በመሆኔና እነሱ የመምህር ቤተሰብ በመሆናቸው ተጎድተዋል። ምንም ጥያቄ የለውም። አንዳንዴ ምን አለ ድሮ ጎበዝ ተማሪ ባልሆን እላለሁ። የመጨረሻው ላንብብላችሁ። ይበቃል።
ይህንን ቢቢሲ አማርኛ ኢትዮጵያ ውስጥ ያሉ የፒኤችዲ ተማሪዎችን፣ ዶክተሮችን፣ መምህራኖችን አንድ በአንድ ጠይቆ የደረሰበት ነው። ከሀገር ውጭ ያላችሁ ዲያስፖራዎች አላችሁ። ከሀገር ውጭ ያላችሁ ዲያስፖራዎች ዲሲ፣ ኒውዮርክ፣ ለንደን ተቀምጠህ በለው ፍለጠው ቁረጠው እያልክ አንተ ችግርህ ባልሆነ ጉዳይ ላይ ችግር እንደሆነብህ act እያደረግክ መሬት ላይ ባለው ህዝብ ላይ እንደፈለክ የምትናገር፣ እንደፈለክ የምትተፋሰው ሀገር ቤት ያለህ ወገናችን በዚህ ደረጃ ላይ ነው ያለው። የተማሩ ወገኖቻችን ለወትሮ የተሻለ ህይወት ይኖራሉ ብለህ የምታስባቸው እነ ዶክተሮች እነ ኢንጂነሮች ለአራት ለአምስት እየኖሩ ነው። የሚበሉት ምግብ የላቸውም። ቁርስ፣ ምሳ፣ እራታቸውን ዳቦና ሻይ እየበሉ ነው እያልኩ ያለሁት። ይሄ ካልተሰማ Europe፣ አሜሪካ፣ ካናዳ ተቀምጠህ ያለ ወደ አእምሮ ያልመጣ ሰው ዛሬውኑ ሞተህ ብታድር ይሻላል። ደውለህ ጠይቅ፣ ዘመዶችህን ጠይቅ፣ ጓደኞችህን ጠይቅ፣ በምን አይነት ችግር ውስጥ እንዳሉ። ብትችል ቲክቶክ ላይ ስታገኛቸው ወይም ደግሞ ሰፈር ውስጥ የምታውቃቸው ምሁራኖች ካሉ የቻልከውን ያህል ቋጥረህ ላክላቸው። አንድ የምታውቀው መምህር ካለ፣ የቀድሞ መምህር ካለ፣ የምታውቀው የቀድሞ ዶክተር ካለ ወይም ደግሞ ኢንጂነር ካለ እርዳቸው፣ አግዛቸው። የወጣችሁበትን ማህበረሰብ እንኳን ለመርዳት እጃችሁ ማይዘረጋ፣ ችግር ግን ለመጨመር በጣም እጃችሁ የሚዘረጋ ብዙ ሰዎች አላችሁ። አሁን የመጣው ችግር አሁን ወገኔ ምድር ላይ ያለው ኢትዮጵያዊ ኦሮሞ አይልም፣ ትግራይ አይልም፣ አማራ አይልም፣ እንደ ህዝብ ተቸግሯል ነው እያልኩ ያለሁት። ረሃብ ሲመጣ ኦሮሞ ስለሆንክ አይተውም፣ ትግሬ ስለሆንክ አይተውም፣ አማራ ስለሆንክ አይተውም። ባለጊዜ ናቸው የምትላቸው ሰዎች በጣት የሚቆጠሩ ሰዎች ናቸው። አብዛኛው ዜጎቻችን ትላንት ለብዙ ሰዎች ይዘረጉ የነበሩ እጆች ዛሬ ተመጽዋች ሆነዋል። ይሄ ካልተሰማ ራስን ፈትሸው፣ ራስን ጠይቀው። ስለዚህ እኔ በዚህ አጋጣሚ ልነግራችሁ የምፈልገው ነገር አደራ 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 እላችኋለሁ። በእግዚአብሔር ስም ለእንትና ለእንትና አልልም። ኦሮሞ ልትሆን ትችላለህ፣ አማራ ልትሆን ትችላለህ። የምታውቀው ያስተማረህ መምህርህ ካለ፣ የምታውቀው ዶክተር ካለ፣ የምታውቀው ኢንጂነር ካለ፣ ከሀገር ውጭ ያለ ሰው እርዳቸው፣ አግዛቸው። ያሳዝነዋል። በቃ ላክላ፣ 50ም ዶላር ይሁን 10ም ዶላር ይሁን ላክላቸው። እስኪ በዚህ ምሳም ብላ፣ በዚህ ቁርስ እንግዛ። አንዱ ዶክተር የተናገረው ንግግር ያሳዝናችኋል። ላለፉት 7 ዓመታት ጫማ ገዝቼ አላቅም፣ ሱሪ ገዝቼ አላቅም፣ አንሶላ ከቀየርኩኝ 5 ዓመት ሆኖኛል እያላችሁ ነው የሚናገረው። ይሄ ሊያሳስብ ይገባል። ስለዚህ አጽንኦት ሰጥቼ አደራ አደራ እምላችሁ በተለይ ማድረግ የምትችሉበት ቦታ ላይ የተቀመጣችሁ ወገኖቼ ካላችሁ ኢትዮጵያ ምድር ላይ ያሉ ወገኖቻችንን ለመርዳት እጃችሁ አይታጠፍ። ፖለቲካውን እንተነትናለን፣ ችግር የለውም። ፖለቲካው የትም አይሄድም። ከምትጠብቁት ከምትገምቱት በላይ ህዝባችን ወገናችን አሳሳቢ ደረጃ ላይ ነው ያለው። ይህን ነው የምለው። ከዚህ በላይ ማንበብ አልችልም። ይህን share አደረጋችሁልኝ፣ እባክህ ድምፅ ሁነን ላላችሁ በተቻለ መጠን ይህን እናገራለሁ። በምገባበትም ሰዓት ኃላፊነት በሚሰማኝ መንገድ ላሳስብ ጥረት አደርጋለሁ። ዲያስፖራዎች ይህን ጉዳይ እንዲያውቁ አቅሜ የፈቀደውን አደርጋለሁ። እግዚአብሔር ከዚህ ሁሉ ችግር የሚያወጣን ጊዜ እንዲያሳጥርልን እጸልያለሁ። ይህን ነው የምለው። እሺ፣ ከዚህ በላይ ብዙ አላወራም። Moderator ኦች አንዳንድ ሰው አስገቡልኝና የምትገቡ ሰዎች ለእናንተ የመወያያ አጀንዳ አድርጌ የያዝኩት ጉዳይ ሁለት ነገሮች ናቸው። የመጀመሪያው የኢሬቻ በዓል አከባበር እንዴት ነበረ? ይሄንን ነው። ከዛ ሁለተኛው የፕሬዝዳንት ሳህለወርቅ ዘውዴን ሁኔታ እንዴት ተረዳችሁት? ይሄን በጨዋ ቋንቋ ትናገራላችሁ። በኢሬቻ ጉዳይ ላይ እንድትወያዩ ማድረጌ social media ላይ ስላጣበባችሁ ነው። እዚህም እዛም ክርክሮችን እያደረጋችሁ ብዙ ጭቅጭቆች ስለነበሩ በግሌ የግሌ እምነት የኦሮሞ ብሔር ተወላጆች ባህላችን ነው እምነታችን ነው እንኳን ቢሉ፣ ሃይማኖታችን ነው እንኳን ቢሉ የማክበር መብት አላቸው። አንተን አንቺን በአሉታዊ መንገድ የሚነካ ነገር አለ ወይ? ለምንድን ነው በዚህ ደረጃ መነጋገሪያ የሚሆነው? ለምንድን ነው በየዓመቱ በመጣ ቁጥር ኢሬቻ እንደዚህ መነጋገሪያ የሚሆነው? ለምንድን ነው አቧራ የሚያስነሳው? በዚህ ጉዳይ ላይ ሀሳብ አስተያየት ሰጣላችሁ። በቀረችው ደቂቃ ደግሞ ፕሬዚዳንት ሳህለወርቅ ዘውዴን እንዴት አያችሁ? ያን ነው የማደርገው። እሺ፣ ሰዓት ልሙላ። አንድ ሰው ቶሎ ቶሎ አስገባ። ናርዲ ያለሽ፣ ናርዲ ካለሽ moderator አስገቢልኝ አንዳንድ ሰዎችን። ጤና ይስጥልኝ፣ ጤና ይስጥልኝ።
ሰላም ነው ቴዲዬ?
አለሁልህ፣ አለሁልህ። እንዴት ነህ?
እንዴት ነው የሀገሬ ልጅ?
አለሁልህ፣ አለሁልህ። ሁሉ ሰላም ነው?
በእንትን ወጣለሁ፣ እንትን ስጠኝ።
Okay፣ 4 ደቂቃ ነው ያለህ። ከሰዓት ጋር ስለሆነ የምጋፈጠው ሌሎች ሰዎችም ስለሚገቡ ሰዓትህን
Okay። ከዚህ በፊት ያው ቴዲ እኔ የአንተ አድናቂ ነኝ። ከዚህ በፊት አንድ ያስገብተኛል ታስታውሳለህ?
እሺ፣ የተነሱ መወያያ አጀንዳዎችን ሰምተሃል?
አው፣ ሁለት ነገር ነው፣ ስለ ፕሬዝዳንት ሳህለወርቅ ዘውዴና ስለ ኢሬቻ።
እሺ፣ ምን ትላለህ?
አይ ትንሽ አንድ ደቂቃ ደግሞ ስለ እንዴ ዛሬ ስለ እንትን ስላልከኝ ደስ ብሎኛል። ግን ቅድም በተናገርከው ነገርም ትንሽ ቀንጨብ ላድርገው። በእናትህ ቴዲ አንድ ደቂቃ ስጠኝ። ማለት ኢትዮጵያ ውስጥ በጣም ችግር አለ።
4 ደቂቃ አለ። በ4 ደቂቃ የመሰለን ተናግረህ መውጣት ትችላለህ።
Okay፣ ኢትዮጵያ ውስጥ ችግር አለ። ኢትዮጵያ ሕዝብ መረዳዳት አለብን ነው። ምን ነው እኛ እርዳታ ችግር የለብንም። ግን ይሄ መንስኤው ለምን መጣ ከተባለ ውጊያ ስላለ ነው። እርስ በራሳችን ነው የምንጋጨው። ሰላም ውጊያ ደግሞ ለአንድ ነገር ውጊያ አንድ ነገር ላይ ካለ ሁሌ ጭንቀት ነው። የፈለገ ብንረዳዳ እንትን አንድ ነገር አውዳሚ ነው እና ውጊያ ጥሩ አይደለም ለአንድ ነገር። ኢትዮጵያ ሕዝብ ይሄን መስማት መቻል አለባችሁ። ውጊያ ለአንድ ነገር መፍትሄ አያመጣም። በቃ የፈለገ መንግስት dictator ቢሆንም ዲክታተርነቱን ቀስ በቀስ እና አውርዱት እንጂ ንብረት አውድማችሁ እርስ በራሳችን ተገዳድለን ውጊያ ጥሩ አይደለም። ከጎረቤታችሁን ተማሩ። ከሶማሌ፣ ከሱዳን። ሱዳን ሁለት ጀነራሎች ተጣልቶ አገሪቷን እንደዚህ ነው ያደረጉት። ጭፍልቅ ጭፍልቅ ነው ያደረጉት። Please ኢትዮጵያ ህዝብ አትዋጉ please። እቺን ነው የምናገረው። ይሄ ትልቅ ቁም ነገር ነው ለሚያውቅ ሰው። ለአንድ ነገር ውጊያ ጠቃሚ አይደለም፣ ጠንቅ ነው። ሌላ ምንድነው? እረቻ ማለት የኦሮሞ አንድ ነገር culture፣ ለምሳሌ የደቡብ culture ለኢትዮጵያ ውብ ነው። የኦሮሞ culture ለኢትዮጵያ ውብ ነው። ይሄ culture ነው እንጂ እምነት አይደለም። እረቻ ማለት ቴዲ culture ነው። ኦሮሞዎች ከዚህ በፊት ፈጣሪን ሄዶ እንጨት ስር መስጊድና ቤተክርስቲያን በሌለበት ሰዓት እንጨት ስር ሄዶ ነው የሆነ ነገር የሚያመልኩት እንጂ እንጨቱን አይደለም የሚያመልኩት። አንዳንድ ሰዎች እንጨቱን ቅቤ ትቀባላችሁ። No, it's no problem፣ ውበት ነው። የደቡብ culture ለኢትዮጵያ ውበት ነው። የኦሮሞ culture ለኢትዮጵያ ውበት ነው። የአማራ culture ለኢትዮጵያ ውበት ነው። የትግራይ culture ለኢትዮጵያ ውበት ነው። ኢትዮጵያ ሕዝብ ይሄን ነገር understand እናድርገው። ኢትዮጵያዊነት ውብ ነው። ተከባብረን መኖር አለብን። ተፋቅረን ለኢትዮጵያ ፍቅርና ሰላም ብቻ ነው የምናጠው። ቴዲ፣ ሁሉም ነገር አለ። ኢትዮጵያ ሕዝብ ወርቅ ላይ የኖረ ወርቁን መጠቀም አይችልም። ይባላል በብሔር ቴዲ። ኦሮሞ፣ አማራ፣ እነዚህ ሶስቱ ብሔሮች እኔ የሚከሰው ሁሌ ሶስቱ ብሔር ነው። አማራና ኦሮሞና ትግሬ ኢትዮጵያን ገደል ገደል
ሄዶ elite ኦቹ ነው የምከሰው።
እኔ ምን አውቃለሁ? ከነዚህ ውስጥ እኮ ነው የምወጣው። ለምን ሰላም አንሆንም ቴዲዬ? ብሔሩን አይደለም elite ኦቹን ነዋ።
ፖለቲከኞቹ ነው።
አው please አንዋጋ። እንደ ሰርገኛ ጤፍ ደግሞ አንድ ላይ የሚኖሩ ቴዲ፣ እነዚህ ሶስቱ ብሔር ሰርገኛ ጤፍ ናቸው። በፍጹም መለያየት አይችሉም። ግን ኢትዮጵያን ደግሞ ገደል ይዞ የሚገቡ ናቸው። Please እኔ ሐዋሳን እና አስብ፣ እኔ ሐዋሳ አንድ አመት ነው ቴዲ። Thank you so much።
አንድ ቃል፣ አንድ ቃል፣ አንድ አመት አይደለም፣ አንድ ቃል።
ቾክዬ ነው ቴዲ። እሺ፣ ኢትዮጵያዊነት ያሸንፋል፣ ፍቅር ያሸንፋል። አሁንም ድረስ ኢትዮጵያ መቼም አታፈርስም። ኢትዮጵያ ማፍረስ የምትፈልጉ ሰዎች መልእክቴ እናንተ ትፈርሳላችሁ እንጂ ኢትዮጵያ አትፈርስም። እኛ ኢትዮጵያ ሕዝብ ጠንካሮች ነን። ኢትዮጵያዊነት ያላቸው ሚሊዮን ሰዎች አሉ። ኢትዮጵያ በፍጹም አታፈርስም። ይህን ማወቅ አለባችሁ። ቴዲዬ I respect you, God bless you። ፍቅር ከአንተ ጋር ይሁን። ጠንክር። ኢትዮጵያዊነትን ይዘን እንሙት። ኢትዮጵያዊነትን ይዤ ልሙት እኔ እንደውም ሞቼ ራስዎን የሚጠየቀው ኢትዮጵያዊ ነኝ እኔ።
ሐዋሳ በጣም ውብ ከተማ ናት ቴዲዬ። ጎቪያ ባንድ ምናምን ምናምን እዛ ሲጨፍር ነበርኩ እኔ። ሐዋሳ ቶክቾ ጓደኛዬ ነው እነ ማሚላ ምናምን የሐዋሳ ልጆች፣ I love you, all of you, man.
እሺ፣ thank you ከልብ።
Thank you ቴዲዬ።
ሱራፌል፣ ከልብ አመሰግናለሁ። እሺ።
Thank you ቴዲዬ፣ thank you, thank you።
ይሄ አሁን የማስገባችሁ መደበኛ ተወያዮችን አይደለም። እነ ራጁ በጣም የማከብረው የኦነግ ደጋፊ ነው። ራጁ ስለሚናገረው ንግግር በቂ ግንዛቤ ያለው ነው። መጀመሪያ በቪዲዮም በኦዲዮ ብቻ የሚገቡ ሰዎችን ከአድማጭ ተመልካች በአነሳሁት ጉዳይ ላይ ሀሳባቸውን ልስማና መደበኛውን ውይይት ከእነሱ ጋር ከጨረስኩኝ በኋላ ወደ እናንተ እመጣለሁ። ስለዚህ መደበኛ ተወያዮች ካላችሁ አሁን እንዳትልኩልኝ። አሁን የምቀበለው ሌሎችን ነው። ቶሎ ቶሎ